أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድ የሀሪማ ቲቪ ተከታታዮች السلام عليكم ورحمة الله تعالى وبركاته። እንደምናላችሁ፣ እንዴት ከርማችኋል? እንግዲህ ሳምንታዊው የፈትዋ መሰናዷችን እነሆ ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይጀምራል ኢንሻአላህ። በሳምንቱ ከእናንተ የተላኩልን ጥያቄዎች እንግዲህ መልሰን ለሸኻችን በማቅረብ ምላሾቻቸውን ወደ እናንተ መልሰን የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን ኢንሻአላህ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
ሸኽ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ከተመልካቾቻችን የሳምንቱ የመጡልን ጥያቄዎች ኢንሻአላህ ብዙ ናቸው፣ ግን ባለን ሰዓት ያው ለመሸፈን እንሞክራለን ኢንሻአላህ። ወደ መጀመሪያው ጥያቄ ልግባና የመጀመሪያው ጥያቄ የተላከልን የረመዳን ቀዷ አለብኝ መጾም አልቻልኩምና ምንድን ነው ማድረግ ያለብኝ የሚል ነው የመጀመሪያው ጥያቄያችን የላኩልን።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እንግዲህ ሴትዮዋ ጥያቄዋ በምን ምክንያት እንደሆነ ያልቻለችበት
ምክንያቱን
ግልጽ አላደረገችውም። ረመዳን መጾም አልቻልኩም ምን ማድረግ ይሻለኛል ነው እያለች ያለችው። እንግዲህ فمن كان منكم مريضا أو على سفر فعدة من أيام أخر። ያው የረመዳን ችግሮች ረመዳን ለመጾም ችግሮች አንድ ሙሳፊር ሲሆን ነው፣ ሁለተኛ ሲታመም ነው፣ ሶስተኛ ደግሞ መጾም የማይችል ሰው ነው። አሁን ምናልባት ይህች እህታችን በሽተኛ የሆነች፣ በሽታ ደግሞ ሁለት አይነቶች ናቸው። አንደኛው በሽታ ላዚም ይሆናል ከሰውዬው ጋር የማይለቅ እና በሽታ ይዞት መጾም የማይችል ተሆነ ያው 30 ቀን ተሆነ ረመዳኑ 30 እፍኝ ማብላት ነው፣ በቀን አንዳንድ እፍኝ ነው የሚለው ፊዲያ መስጠት ነው ያለባት። በሽታው ላዚም ተላደለ ዕለታዊ ተሆነ ወይ 3 ወር 2 ወር አሟት የምትሽር ተሆነች ያ ትብላ ረመዳንን፣ እንደገና ያኛው ረመዳን ሳይመጣ በስተፊት ሁለተኛው ረመዳን ሳይመጣ በስተፊት ቀዶ መጾም አለባት። فمن كان منكم مريضا أو على سفر فعدة من أيام أخر ብሏልና በሌላ ቀን ቀጾ ማውጣት ትችላለች ማለት ነው። በእርግዝና ተሆነ እርግዝናዋን ትጨርስ ትትወልድ፣ ለምሳሌ እርጉዝ ሁና ለመጾም ማትችል ተሆነች ነፍሷን የሚጎዳት ተሆነ ትበላለች ረመዳንን፣ ተወለደ በኋላ ቀዷን ታወጣለች ማለት ነው። ለልጁ ሳይሆን ለራሷ የምትጎዳ ተሆነች ማለት ነው። እንደዚህ ሱካር የያዛቸው እነዚህ ካንሰር የያዛቸው ሰዎች ተሆኑ ሁልጊዜ ረመዳን ሲመጣ ረመዳን ቅድም እንዳልኩት አንዳንድ እፍኝ በቀን አስበው አንድ ቀን ማብላት ይችላሉ። አለዛ በየቀኑ አንዳንድ እፍኝ እየሰጡ መካከለኛ ያው በአብዛኛው ከሚበላው ምግብ ጤፍ ሊሆን ይችላል፣ ገብስ የሚበላበት ሀገር ገብስ፣ ስንዴ ሆነ ስንዴ እንዳገሩ ነው። ያንን መስጠት ትችላለች። ሁለተኛው የማይችል ሰው አርጅቷል፣ ሰውየው ትልቅ ሰው ሆኗል፣ መጾም አይችልም። ያም እንደዚሁ ሊበላለት ሊሰጥለት ይገባል። እና አሁን ሴትየዋ በምን ምክንያት እንደሆነ አልገለጸችውም። እንደማንም ለመጾም ታልቻለች፣ ሁልጊዜ ለመጾም ታልቻለች ይሄን የባለፈውን ረመዳን አሳልፈውም ተሆነ 30 እፍኝ መስጠት አለባት። 29 ተሆነ 29 እፍኝ መስጠት አለባት። 29 እፍኝ ስንት? አራቱ እፍኝ 2 ኪሎ ተግማሽ ነው የሚሆነው። ያን አስባ ስንት ኪሎ እንደሆነ ያን አስባ ወይንም ደግሞ 39 እፍኝ ወይም ደግሞ ካሚል ተሆነ ረመዳኑ 30 እፍኝ በሙዕተድል ሰውዬ፣ እፍኝ ማለት ይሄ ነው። በሙዕተድል ሰውዬ 30 እፍኝ መስጠት አለባት። በመዳፍ እጅ ማለት ነው።
እጁ በመካከለኛ በሆነ
መካከለኛ በሆነ አለቅጥም ትልቅ ሳይሆን አለቅጥም ትንሽ ሳይሆን መካከለኛ ሰውዬ እፍኝ እጅ እፍኝ በዛ መስጠት ነው ያለባት ማለት ነው። እንግዲህ የዛ መቼም በሽታዋን ራሷ ናት የምታውቀው። አልሐምዱሊላህ ዲናችን በጣም ሰፊ ነው።
አላህ አግርቶልናል። አሁን እቺ ሴት በምን ምክንያቷን በገልጽ በመውለድም ትሆነ በበሽታም ትሆነ በሰፈርም ትሆነ ብቻ መልጾም አልቻልኩም ምን ይሻለኛል ነው ያለችው። ታልቻለች ችግር የለባትም። በሽታው ላዚም ሊሆን ይችላል፣ ወይ አርጅታ ሊሆን ይችላል፣ ወይም ደግሞ በየቀኑ ሕክምና የምወስደው ምግብ የሚያስፈልጋት ሊሆን ይችላል፣ ወይ ብቻ የሆነ ነገር ይሆናል። ተቸገራት። ያን በአመት በአመት ረመዳን በመጣ ቁጥር ሀያቷ እስካለ ድረስ እንደዚህ ማድረግ ትችላለች ማለት ነው።
ኸይር፣ ከዚህ ጋር ተያይዞ ሸኻችን የአብዛኛው ተመልካቾቻችን ጥያቄ ይመስለኛል፣ ሴቶች በተለያየ በዑዘር ምክንያት ያልፋቸውና ረመዳን ሁለተኛ ረመዳን ተመልሶ የሚመጣባቸው ጊዜ ያለ ጾሙን ሳይጾሙት፣ እነዛ ሴቶች ጾሙ ብቻ ነው ያለባቸው ወይስ እንዳሁኑ ፊድያ ያለባቸው?
እነዛ አሁን ለምሳሌ በሀይድ በወር አበባ ምክንያት፣ በመውለድ ምክንያት፣ በማጥባት ምክንያት ረመዳንን ሲበሉ ይኖሩና ወይ ረመዳን የመጣባት የወር አበባ ረመዳን አትጾምም። ረመዳን ታለፈ በኋላ ነው ቀዷ የምታወጣው ማለት ነው። ያን ታታወጣ ትከርምና ልክ ይሄኛው ረመዳን ሲገባ ሊል ቀዷ ስታወጣ ለዛ ለቀዷ የማይበቃ ቀድር ወቅት ተሆነ ሐራም ነው እዛ ድረስ ማቆየቱ፣ ራሱ ማቆየቱ ማለት ነው። ለምሳሌ አሁን ያለፈውን ረመዳን ቀዷ ታታወጣ አሁንም የሚመጣው ረመዳን አሁን ከ2 ወር በኋላ እንግዲህ ረመዳን ሊመጣ ነው እና ያን ቀዷ ለማውጣት ጊዜ የማይፈጃት ሆነ እዛ ድረስ ማቆየቱ ሐራም ነው። ታታዋጣውም የቀረች እንደሆነ ይሄኛው ረመዳን የገባባት እንደሆነ የአምናውን ረመዳን ስታወጣ ቀዷም አለባት፣ ፊዲያም አለባት። ፊዲያ በበላችሁ ልክ አንዳንድ ፊ መስጠት አለባት ማለት ነው። ቅጣት ማለት ነው። ፊዲያ መስጠት አለባት እና በወር አበባም ሆነ ያሳለፉ ሴቶች፣ በማጥባትም ሆነ በዊላዳም በመውለድም ሆነ ያሳለፉ ሴቶች ረመዳን ሳይመጣ ይሄኛው ረመዳን ሳይገባባቸው በስተፊት ያንን እንትን ይበሉ። ባይሆን ባሳአኸሩ ጊዜ ነው። ይሄኛውን ረመዳን ቀዷ ሳያረጉ ያኛው ረመዳን የገባባቸው ጊዜ ነው። ሁለተኛው ሴትየዋ እርጉዝ ናት ወይም ደግሞ ሴትየዋ ወልዳለች። አሁን እኔ በእርግዝና ጾምን ብጾም እኔ እጎዳለሁ ታላይ ትበላለች፣ ኋላ ቀዷ ትታወጣ ቀዷ ብቻ እንጂ ሌላ ነገር የላትም። አይ እኔ አሁን ብጾም ሽሌ ይጎዳብኛል፣ ይህ እርጉዙ ሽሉ ይጎዳብኛል ታለች፣ ለልጁ ብላ ነው ያፈጠረችው፣ ቀዷም አለባት ፊዲያም አለባት። ያችን የምታጠባውን ሴት ለምሳሌ እኔ እያጠባሁ ረመዳን ብጾም እጎዳለሁ፣ ነፍሴን እጎዳለሁ ታለች፣ ትበላለች፣ ረመዳን ታፈጥራለች። ተረመዳን በኋላ ቀዷ ታወጣለች፣ ፊዲያ የለባትም። ለልጁ ብላሳ ረመዳን እየጾምኩኝ ወተት አይወጣም፣ ብዙ ወተት እንትን አይለኝም፣ ልጄ ይጎዳብኛል ብላ ታለች፣ ለልጁ ብላ ተበላች፣ ቀዷም አለባት ፊዲያም አለባት ማለት ነው። ይህንን ጥንቃቄ ማድረግ አለባቸው። ፊዲያ ማለት በቀን አንዳንድ ፍኛ እንኳ 30 ከሆነ 30 ፍኛ አለባት ማለት ነው።
ኸይር፣ ሁለተኛው ጥያቄያችን የላኩልን ጥያቄ ትንሽ ረዘም ይላል። ወደኛ አካባቢ እንደ ባህል ሆኖ አስክሬን ሳይቀበር 3 ወይም 4 ቀን ይቆያል። ከዚህ በተጨማሪ ሴት ልጅ ስታገባ ጥሎሽ ማስከፈልና ለሰርግ ደግሞ ሰውን ጠርቶ የማስከፈል ልምድ አለ። አንድ እዚህ የሚኖር ሰው እነዚህን ልምዶች የማትተዉ ከሆነ ከእናንተ ጋር ጀማዓ አልሰግድም ብለዋልና በዚህ ምክንያት ጀማዓ ከጀማዓ መነጠል እንዴት ይታያል የሚል ነው።
እንግዲህ አንድ ጥያቄ ሆኖ ብዙ ጥያቄ ነው። ብዙ ጥያቄ ነው። የመጀመሪያው ምንድን ያለችው?
የመጀመሪያው ያው አስክሬን ሳይቀበር
አስክሬን ነው። ሰው ሞቶ እንደ ልምድ ሆኖ 3 ቀን 4 ቀን 2 ቀን ይቀመጣል። ይሄ እንዴት ነው? በየብቻ የብቻ ነው።
አዎ፣ ግን ይሄ ጠቅለል ሲል የመጨረሻው ጭማቂው ምንድነው? ያ ሰውየው ከእናንተ ጋር ከጀማዓ እለያለሁ በዚህ ምክንያት
የብቻ እንለዋለን ብዬ ነው። ለምሳሌ ሰው ሞቶ ነብዩ አለይሂ ሰላም አስሪኡል ጀናዛ ብለዋል። ወደ መቃብር ብቻ አይደለም አስሪኡ ያሉበት፣ ወደ መቃብር ስወስዱ ቶሎ ወሰዱት ማለት አይደለም። ተሞተ ቶሎ ብላችሁ ቅበሩት ነው ያሉት። የሰው ልጅ ሩህ ተወጣ በኋላ ቀፎ ነው ያለው። ይሄ ያለው ቀፎ ደግሞ ወደ መበላሸት ነው የሚቸኩለው ማለት ነው። እንደውም እኛ ሀገራችን ቀዝቃዛ ነው እንጂ አረቦች እኮ መግሪብ ተሞተ መግሪብ ነው የሚቀብሩት። ኢሻ ተሆነ ኢሻ ነው የሚቀብሩት። ሱብሂ ተሆነ ሱብሂ። ያው እንግዲህ ሐጅ ላይ አይታችሁታል። ተርሐሙ የርሐሙኩላህ እያለ በየአውቃቱ ነው እንትን። ለምን አሁን ያውም ፈረንጅ መጣ። ይሄ ፈረንጅ የሰራው ተላጃ ኑሮ ነው እንጂ ማቆያ ኑሮ ነው እንጂ የሰው ልጅ ቶሎ ነው ሙቀት ጋር እንትን አይልም። ሩሁ እኛ አሁን ደማችን እየሰራ ሰውነታችን ሙቀቱ ምኑ ሰውነታችን ደህና ነው ሩሃችን እስካለ ድረስ። ሩሃችን ተወጣ በኋላ ሰውነታችን ይቀዘቅዛል። ሰውነታችን ሲቀዘቅዝ ደግሞ ወደ መበላሸት ነው የሚሄደው፣ ወደ መነፋት፣ ወደ መሽተት፣ ወደ መፈንዳት ነው የሚሄደው። አላህ ይጠበቀንና እንደዚህ ነው የሰው ልጅ ወለቀድ ከረምና በኒ አደም ብሎ አላህ ሱብሓነሁ የሰው ልጅ ክብሩን ጠብቆ መቀበር፣ አፍንጫውን ይዞ ተመቀበር፣ አንድ ሰው አንድ ጀናዛ ዝሙቶ አድሮ ውሎ ሸቶ ቀባሪውንም ዘመዱንም ተሚያስቸግር ቶሎ እንዲቀበር ያሉት ነብዩ عليه الصلاة والسلام ለዛ ነው፣ በክብሩ ማለት ነው። ሰው ጀናዛውን አይቶ አልቅሶ አዝኖለት መቅበርና አፉን ሸፍኖ አፍንጫውን ሸፍኖ ገምቷል እያለ ተሚል ያኛው ክብሩ በጣም እንትን ይላልና ማቆየቱ ሐራም ነው ማለት ፈልጌ ነው። እንግዲህ ጀናዛ ማዘግየት አለ። አንድ ለመይቱ የሚጠቅም አለ። ለመይቱ አሁን ለምሳሌ ሶላተል ጀማዓ እንዲበረክትለት ትንሽ ቆየት ማድረግ፣
ጀማ እስኪሰበሰብ
ጀማዓ እስከሚሰበሰብ ድረስ፣ ወይም ደግሞ ወቅቱ በጣም ጥሩ ሆኖ ሰው ጀናዛው የማይጎዳ ተሆነ፣ የማይሸት ተሆነ፣ የማይነፋ ተሆነ ወይም የማይፈነዳ ተሆነ፣ ለምሳሌ ዛሬ ቢሞት ለነገ ጁሙአ ተሆነ ለነገ ጁሙአ ቢያቆዩት ጀናዛው ምንም የማይሆን ተሆነ ማለት ነው። አሁን ጁሙአ በጣም የበለጠ ነውና ማለት ነው። ዒድም ቢሆን ያው አረፋም ቢሆን እንደዛ ነው፣ በበለጡ ወራቶች እንደዛ። ሁለተኛ በጣም እሱን የሚወዱ ሰዎች አሉ። በጣም የሚወዱት እዚህ የሌሉት ጊዜ እስከሚመጡ ድረስ ማቆየት፣ እንዲሰናበቱ ዱዓ እንዲያረጉለት ማለት ነው።
እንዲሰናበቱ።
ዱዓ እንዲያረጉለት መቼም እንግዲህ የሚወደው ሰውና የማይወደው ሰው ዱዓ እኩል አይደለም። አንተ በጣም ሰውዬው ታንቺ ትወደዋለህ። ያና ዱዓ ብታረግለት ሶላት ብትሰግድበት እንዲሁም أشفق محارمه እኮ ነው። ሰውዬው ተሞተ በኋላ ባዲያ እኮ አያገባውም። አንድ ሰው ተሞተ በኋላ በማጠብም ሆነ በመከፈንም ሆነ በሶላትም ሆነ በመቅበርም ዘመዶቹ ናቸው። ለምን ያዝኑለታልና ይላል። እና ስለዚህ ያለ እንትን ታለ ያለ መጠበቅ ተሆነ ቢያዘግዩት ችግር የለውም። እሱ ባይሆን እንትን የማይልበት ወይ ደግሞ ወልዩ ወይ እናቱ ልትሆን ትችላለች፣ ወይ አባቱ ሊሆን ይችላል፣ ወይ ባሏ ሊሆን ይችላል፣ ወይ ሚስቱ ልትሆን ትችላለች። የሞት ባልዮ እስከሚመጣ ወይ እሱ ሙቶ እሷ እስከምመጣ ቢጠብቁት ምንም የማይሆን ተሆነ ለዚህ ለዑዙር ማለት ነው ይቻላል። አንድ አሁን ያልኩ ለወልዮቹ ነው። ልጄን ታላየሁ የሚል ተሆነ፣ አባቴን ታላየሁ የሚሆን ተሆነ፣ ሚስቴን ታላየሁ የሚል ተሆነ፣ ሰውየው ያጀናዛው የማይጎዳ ተሆነ የማይሸት ተሆነ ይቻላል መጠበቁ ማለት ነው። ሁለተኛ ለመይቱ ጥቅም ነው። ለመይቱ ጥቅም ምንድን ነው? ሷሊሆች እንዲሰግዱበት ተብሎ ወይም ደግሞ ዘመኑ አሁን ጁሙአውን ጠብቀን እንዲሰገድበት ወይ አረፋውን ጠብቀን ይዘገያል ነው። 2 ወር 3 ቀን 4 ቀን ይቆይ ማለት አይደለም። ናዛራ ኸሚስ ነው። ጅናዛው ምንም አይሆን ተብሎ ነገ ለነገ ቀብር ለጁሙአው ጠብቀን እንትን ብንል ያው ፀሐይ ተገባ በኋላ ጁሙአው ይገባልና ለዛ ብለን እንትን ብንለው ይሄ እንደዚህ እንደዚህ ያሉ ነገሮች ተሆኑ ችግር የለውም። ወይም ደግሞ ዝናብ ሆኖ አላስቀብር ታለ አላስቀብር ወይ ደግሞ እንደዚህ ጦር ሆኖ አላስቀብር ታለ ለሆኑ ምክንያቶች ነው እንጂ ሰው ተሞተ ቶሎ መቅበሩ ያው ጥሩ ነው። እና አንዳንድ ሀገር ላይ እውነታቸውን ነው ያቆያሉ። ሶደቃ ምን ምን እስከሚባል ድረስ በጣም ያቆዩታል። ይሄ አይቻልም ማለት ነው። ሸሪዓው አይፈቅድለትም ማለት ነው። አሁን ላልናቸው ዑዝሮች በስተቀር እንጂ ቶሎ መቅበር ነው። የሰው ልጅ ቶሎ መቅበር ነው። ሀገራችን ደግሞ እንዲህ አለ፣ መርፌ እንወጋለን ይላሉ። ሰውየው እንዲህ ይነፋል፣ ምን ይላል፣ በጣም ችግር ነው። እንደገና ሶላት አይሰገድበት በፊት ውሎ ሲያድር የሚወጣው ነገር አለ። አንዴ ታጥቡና ይከፍኑታል። ያን ነገር ፈቶ አያውም። ያ ነገር ተውስጥ ፈቶ ወጥቶ ሶላት መስገድ አይችልም። አሁን አንዳንዱ ማየት እንዲያው እዚሁ ላይ ታነሳ ነው፣ ሰውየው ሲሞት ማታ ያጥቡታል። ይገርማል። ለነገ ቀብር ማለት ነው። ወይ ደግሞ ጧት ሱብሂ ያጥቡታል። ለመቼ? ለዙሁር ቀብር ወይ ለአሱር ቀብር ማለት ነው። ተታጠበ በኋላ ተውስጥ ወይ ደም ሊወጣ ይችላል፣ ወይ ሽንት ሊወጣ ይችላል፣ ወይ አንድ ነገር ሊወጣ ይችላል። ያ የወጣው ነገር ነጃሳ ነው። ያን ከፈን እንኳ ፈተን አናየውም። ያ ነጃሳ ያለበት ሶላት ብንሰግድበት ሶላቱ ደግሞ አይሆንም። ጧሃራ መሆን አለበት ማለት ነው። አንዳንድ ጊዜ እንደዚህ ነው። አሁን እዚህ የገጠሮቹ ጎበዝ ናቸው። የገጠሮቹ ሰው ሲሞት ለንጽህና ብለው አጠብ አጠብ አድርገው ይተውታል። ሩህ ተወጣ በኋላ ማለት ነው። ኋላ ልክ 10 ሰዓት፣ 8 ሰዓት፣ 7 ሰዓት የሚቀበር ተሆነ 5:30 6 ሰዓት ላይ ነው የሚያጥቡት። ይኸው በደንብ አድርገው ያጥቡታል። የሚወጣ ነገር የለውም፣ አያሻክም። የእኛ ግን ማታ አጥቦ ያድራል፣ ጧት ደግሞ ያረፍዳል። ለዙሁር እንኳ እስቲ ወጥቶታል ብሎ የሚያየው የለም። አንዳንድ ጊዜ ታያቸዋለህ። ጅናዛ ትሰግድ እንደ ደም ያለ ይመጣል፣ እንደ እርጥበት ነገር ያለ ይመጣል። ያን አሁን ሰው ልብ አይለውም። ይህንን ጥንቃቄ ማድረግ እንዳለብን ነው የምለው። እና ኢንሻአላህ ሰው ሲሞት መቼም ከስራው ጋር መገናኘቱ ጥሩ ነው። ኸይርም ስራ ተሆነ ኸይር ስራው ጋር እንግዲህ ያው ቀድሙ ብለዋል ነብዩ عليه الصلاة والسلام፣ ቶቶሎ أسرعوا الجنازة ብለዋል። ጀናዛን አቻክሎ ተስራው ጋር ይገናኛል። ኸይርም ተሆነ ያው ኸይር ነው፣ መጥፎም ተሆነ ደግሞ ተትካሻችሁ ላይ ቶሎ እንትን በሉ ብለዋልና ቶሎ መቅበሩ ነው ጥሩ ለማለት ፈልጌ ነው።
ሌላኛው ሴት ልጅ ደግሞ ስታገባ ጥሎሽ የሚጠየቅበትም ነው እኛ አካባቢ።
ሀገራችን ላይ እንግዲህ የታወቀ ነው። ያው ጥሎሽ ይባላል። ይሄ عادة العادة محكم ይላሉ እንትኖቹ። ዓዴት ሸሪዓን የማይኸልፍ ተሆነ ይቻላል ነው የሚለው። ይገርምሃል። አሁን በአዴት አንዳንዶቹ አዴቶች ነብዩ عليه الصلاة والسلام በጃሂልያ ጊዜ የነበረውን አዴት በሸሪዓው በሳቸውም ጊዜ ያጠደቁት አለ፣ የሻሩትም አለ፣ ያጠደቁትም አለ።
አሁን ይሄ ጥሎሽ የሚባለው ነገር ሰውየውን ለማስደሰት ወይ ሰውየው ሴትዮዋን ለማስደሰት ነው። ለምሳሌ ሰውየው ደግሷል፣ ያ ስለደገሰበት ወጪ አውጥቷልና እንገዛው ነው፣ መተባበር ነው። እና ይሄ ምንም ችግር የለውም ተተስማሙበት በመስማማት። ባይሆን ጥሎሽ አልጣለም ብሎ ሰውየውን ዝምድና መቁረጥ፣ ጥሎሽ አልጣለም ብሎ ሰውየውን ማኩረፍ፣ በመበቃቀል ይሄ ክልክል ነው፣ አይሆንም። እንጂ በተስማሙበት ነገር አሁን በአዴታችን አሁን እድር አለ ለምሳሌ ገንዘብ እናዋጣለን፣ እንትን ድንኳን መግዣ፣ ሳህን መግዣ ምናምን ምግብ ብሎ ማለት ይሄ አሁን ጥሩ ነው። ያን የሞተበትን ሰው ይሄን እድር ባይኖረው ያ የሞተበት ሰው ጅናዛ ታቅፎ ድንኳን ግዛ ወይ ተከራይ ወይ ቃንጣ ቢሉት ወይት አባቱ ያመጣል? አያመጣም። እንዲህ ያሉ አዴቶች በጣም ጥሩ ናቸው እና ሰውየውን ለማገዝ ስለሆነ ለማስደሳት ስለሆነ ይሄ ችግር የለውም። ሸሪዓውን የሚከልፍ ነገር የለውም። አሁን እንዳልኩት ጥሎሽ አልጣለልኝ ብሎ እንዳያኮርፍና እንዳይቆርጥና እንትን እንዳይል ነው እንጂ ማለት ነው።
ያው የተለመደው ለሴት መህር ስለሚሰጥ ከሴቷ የሚመጣው ነገር አልተለመደም በሚል ይመስለኛል።
ከሴቷ የሚመጣው ነገር እኮ አሁን ለምሳሌ ከሴቷ የሚመጣ ነገር ልብስ ይዛ ትመጣለች። ነብዩ አለይሂ ሰላም ፋጡማ እኮ ትታገባ እኮ ትራስ፣ ከሌ፣ ጀንዴ አንዳንሱ ላይ ያለ እኮ ወስደውላቸዋል። ይቻላል።
ከሴት ቤት በኩል።
ከሴት ቤት በኩል ማለት ተወንድ በኩል ደግሞ ወንዱ ማነው ሴቷ ቤት ደግሷል። እንዲሁም ወንዱ ቤት እኮ ድግስ ባይደግስም ሰርገኛ እዛ ሄዶ ይበላለታል። በመጠኑ ታረገ ማለት ነው። እና ያ ሰውዬ ደግሶ ጀማዎችን ስላበላልኝ ይህን ነገር ልስጠው ብሎ ብር ቢጥል ችግር የለውም፣ ችግር የለውም። ተተስማሙ ማለት ነው። ይሄ ነው።
ኸይር፣ እንግዲህ አሁን ያየናቸው ምክንያቶች መጨረሻ ጥያቄው ሲደመድም ምንድን ነው የሚለው? ከጀማዓ ለመነጠል ጀማዓ አብሮ ላለመስገድ ምክንያት ይሆናል ወይ? ሰውየው ይህንን እነዚህ አደቶች ስላሉባችሁ ከጀማዓ ከእናንተ ጀማዓ እነጠላለሁ ብለዋል። እንዴት ይታያል?
ሀገራችን አዴት እኮ ብዙም እንደዚህ ሸሪዓውን የሚከልፍ አይደለም። ይከልፋሉ አይከልፋሉ። እና ንግግሮች እኮ ትብብር ናቸው እኮ፣ መተባበር ነው እንግዲህ። እና ስለዚህ ይሄ ተጀማሚያ የሚያስወጣም አይደለም፣ ጀማውንም የሚበትንም አይደለም፣ ከጀማ የሚያስወጣም አይደለም። ተፈለገ አይሂድ፣ ታልፈለገ ይትወው እንጂ ህዝቡን ግን ይሄን አድርገሃልና ታንተ ጋር አልሰግድም ታንተ ጋር አልኖርም ማለት ይሄ ክልክል ነው፣ አይቻልም። መተባበር ስለሆነ ሰውየው አለው ሰጠ፣ 100,000 20 ሚሊዮን አይሰጠውም። ይሄ ችግር የለውም። እዲያ ገብቶ በእዲያ ሲያጨናንቀው በግድ በግድ ሲሆን ነው እንጂ አሁን አንዳንዱ ቦታ የሚመልሱም እኮ አሉ። ኧረ እኛ አንፈልግም ተውት የሚሉ አሉ። አንዳንዶቹ ደግሞ የሚሰጡ አሉ፣ አሳንሰው ቢሰጡ አሉ። ይሄ አዴቱ እንደ አዴቱ እንትን ነው እንጂ ጀማዓ የሚበትን ነገር አይደለም። ይሄ ሐራም አይደለም። ስንት ሐራም ይሰራል። እዚህ ወለድ እየበላ እያየው ጀማዓ አልበተነ፣ እዚህ ኸምር ሲጠጣ፣ እዚህ ዝሙት ሲሰራ እያየው፣ ይሄ እነዚህ አዴቶች ምንድን ነው እንትን የሚሉት? መተጋገዝ መተባበር ነው። ይሄ ችግር የለውም። ተጀማዓ የሚያስወጣም አይደለም ለማለት ፈልጌ ነው።
ኸይር መርሐባ። እሺ፣ ቀጣይ ጥያቄያችን የሚለው በእኛ አካባቢ የዓረፋ በዓል ሲደርስ የዓረፋ በሬ ብድር አለ። ይህም ብድር የሚሰጠው ለምሳሌ 10,000 ብር የሚያወጣ በሬ ከሆነ ከ8 ወር በኋላ ወይም ካለፈ በኋላ ዋጋው ጨምሮ ነው የሚመለሰው፣ ከ20 እስከ 30 ሺህ ብር ምሳሌ ነው ያመጡት። በዚህ ስምምነት የሚፈጠር ብድር ነው እና ይሄ በሸሪዓ እንዴት ይታያል የሚል ነው ጥያቄያችን የጠየቀው።
እንግዲህ ወንድማችን የጠየቀው አንድ ለኡዱሕያ ይመስላል ወይም ደግሞ ይሄ ወይ አዴት አሁን በዚህ በደቡብ ወንድሞቻችን፣ ጉራጌ ወንድሞቻችን፣ ስልጤ ወንድሞቻችን የአረፋ ጊዜና ሂደው ቤተሰቦቻቸውን ይዘይራሉ፣ ያርዳሉ፣ ልብስ ይገዛሉ፣ ምን ይላሉ። ያን በሬ ሲገዛ ይሄ በይዑ ተቅሲጥ ይሉታል። በይዑ ተቅሲጥ ብሎ ማለት አሁን ይሄንን በሬ አሁን ተገዛኸኝ 10,000 ብር፣ ብሩን ወደፊት የምትሰጠኝ ተሆነ 15,000 ብር ቢለው ይሄ ችግር የለውም። ምርጫ ነው ይሄ። ይኸው ተቅሲጥ ይባላል። ምንድነው? ይሄን በሬ አሁን እጅ በእጅ ተሆነ እኔ ብሩን አሁን እሰራበታለሁኝ፣ ታንተ ተቀብዬ ሌላ በሬ ገዝቼ አታረፍበታለሁኝ። ጥሩ ነው። እሺ በ10,000 ብር ልሽጥልህ። አሁን ብሩን የማሰጠኝ ተሆነ ወደፊት ከ3 ወር ከ4 ወር በኋላ የምሰጠኝ ተሆነ 15,000 ብር። ለምን? እኔ አሁን ብሩን ቢይዝበት ከዛ በላይ እሰራበታለሁና። ብድር አይደለም እኮ ይሄ ግዢ ነው። የዱቤ መግዛት ማለት ነው። ይሄ ሐራም የሚሆነው 10,000 ብር አበድሬው 15,000 ብር መልስ ብለው ሐራም ነው፣ ወለድ ነው ማለት ነው። ይሄኛው ግን ግዢ ነው። አሁን ተገዛኸኝ 10,000 ብር፣ የዱቤ ተገዛኸኝ 15,000 ብር ብሎ ቢለው ይሄ ችግር የለውም፣ ይቻላል። በይዑ ተቅሲጥ ይሉታል ፉቁሃዎቹ። ሐዲሱም ላይ ያለ ይመጣል። ግማሾቹ ዑለሞች አይበቃም የሚሉ አሉ። ሶሂሁ ይቻላል ነው የሚለው። ጅምሁሩ ዑለማ በዝክር ይውበታልና ይሄ ይቻላል፣ ችግር የለውም ማለት ነው። ግን ሰውየው እንደዚህ የሚጨናነቁበት አሁን እንዲህ ያለ ላይ አንዳንድ አደቶች ያጨናንቃሉ። ሐራም ነው ማለት ሳይሆን እንደዚህ ተበድሮ ታላረርኩኝ ይሄን ታልሰራሁ ብሎ መጨናነቅ የለበትም። ታለው لا يكلف الله نفسا إلا وسعها። ሰው መቼም ባለው ነው እንጂ ተለለው አላህ የማያስገድድም፣ ቤተሰብ የማያስገድድም። አንተ ያለችህን ይዘህ ሂደህ ታትበደር ታትጨናነቅ ቤተሰቦች ጋር ማሳለፍ ይሄ ጥሩ ነው። አይ ሰው ምን ይለኛል ብለህ ተበድረህ ግን የሰው ዕዳ ይዘህ ደግሞ መኖሩ ይሄም ደግሞ ወንጀል ላይ ይጥላል፣ ወንጀል ላይ ይጥላል ማለት። አሁን ለምሳሌ ይሄን በሬ በ10 ሺህ የሚገዛውን እሱ በ30 ሺህ ብር ገዛውና ከረመ፣ ኋላ መክፈያ ያጣ። ይሄ አስቸጋሪ ነው። እንዲህ ያለ ነገር ተመግባት ሱና ነው ለማለት ፈልጌ ነው። ኡዱህያውም ሱና ነው፣ ይሄኛውም አዴቱም ያው አዴት ነው፣ ችግር የለውም። ሙባህ ነው፣ ችግር የለውም። አዴቱም ሱና የሚሆንበት አለ፣ ሱናነትን ተነየተበት ማለት ነው። ለምሳሌ አሁን እዛ ለማያት ዲው 10ኛው ቀን ላይ የአዴቱን በሬ ሁልጊዜ የሚያርዱትን በሬ ኡዱህያ እኮ ለሆነ እይተው እኮ እንትን ታሉ ሱና ሆኖ ይወርቅላችኋል። ሰባት ሰው ሆኖ አንድ በሬ ቢያርዱ እኮ ሱና ሆኖ ይወርቅላችኋል። እሱ አዴት ነበር በፊት እንደው ዝም ብሎ የሚታረድ ነበር። ለምን እኔ ኡዱህያ አላረጉም ብሎ ተነየተ እኮ ወደ ሱና ይቀየርለታል። እና ስለዚህ ሁለቱም ሱናዎች ስለሆኑ ያኛውም አዴት ይሄኛውም ሱና ኡዱህያ ሱና ስለሆነ ተበድሮ ገዝቶ ኋላ ተሚጨናነቅ መተው ነው የሚበልጠው። በአቅሙ ያው 1 ኪሎም ስጋ ገዛ፣ ሙዝም ገዛ፣ ብርቱካን በሰቦቹ ላይ ፏ ብሎ እንትን ማለት ይሻላል። እንደዚህ መጨናነቅ የለባቸውም። አንዳንዶቹ አዴቶች ያስጨንቃሉ ብዬ ነው፣ በጣም እንትን ይላሉ ብዬ ነው። እና ያ ነው።
ኸይር እንግዲህ ተመልካቾቻችን ፋታ እረፍት ወስደን እንመጣለን ኢንሻአላህ። ቀሪ ጥያቄዎች አሉን፣ ለነዛ ምላሽ ይኖራል ኢንሻአላህ። ሳትርቁ ቆዩን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን የምትከታተሉት ሳምንታዊው የፈትዋ መሰናዷችንን ነው። ጥያቄዎቻችሁን ወደኛ ለማድረስ ከፈለጋችሁ በ0954 68 68 68 ላይ አሊያም ደግሞ በ0953 68 68 68 ላይ በስራ ሰዓት ብቻ በመደወል አሊያም ደግሞ በ text message ጥያቄዎቻችሁን ማድረስ ትችላላችሁ። Social media platform የምትጠቀሙ ደግሞ በቴሌግራምም በዚሁ ጥያቄዎቻችሁን ወደኛ ብታደርሱን ኢንሻአላህ መልሱን ወደ እናንተ መልሰን የምናደርስ ይሆናል። ሸኻችን ወደ ቀጣዩ ጥያቄያችን ስንመለስ ቀጣዩ ጥያቄያችን የላኩልን ጥያቄ ሴት ናቸው። አግብታ የፈታች ሴት ያለ ወልይ ኒካህ ማሰር ትችላለች ወይ የሚል ነው።
አግብታ የምታቅ እንግዲህ ሴት ልጅ ትዳር ሁለት አይነት ነው። አንደኛው ኢጅባር አለ፣ ሁለተኛው ኢዝን አለ። ኢጅባር ማለት ወልዩዋ አባቷም ሆነ አያቷ ወንድሟም ሆነ የወንድሟ ልጅ ብቻ ወልዮች አሉ። ኋላ የእሱ ኃላፊነት የሚወስዱ ሰዎች አሉ። ቢክራ ተሆነች ግድ ብለው መዳር አለባቸው። ያው ፍቃድ ትጠይቃለች። وإذنها السكوت ብለዋል ነቢዩ عليه الصلاة والسلام። እንዴት ህፃናኗ ልጅ ልጃገሬት ልጅ አግብታ ማታቅ ፍቃድ ጠይቋት አሉ። እንዴ እንዴት ደግ ትላለች ታፍር የለም ወይ? ዛሬ አያፍሩም። ጨርሰው ነው አባትን የሚጠይቁት። ድሮ ይታፈራል። እሱም ሳያት እንዲሁም ይገርማቸዋል። እሱም ሳያት እሷም ታታየው ነበር የሚገባቡት ማለት ነው። ተማፈር የተነሳ አይገናኙም። ጫጉላ ብቻ ጊዜ ነበር እንጂ ቢገናኙት አይገናኙም ነበርና እንዴት ብላ ትፈቅድ ያለች ብለው ሲሏቸው وإذنها السكوت አሉ። አይ የእሷ እኮ ፍቃድ እንዳርሽ ወይ ልጄ ሲሏት ዝም ታለች ፈቀደች ማለት ነው። ባይሆን በጣም አልቅሳ በጣም እንትን ታላለች ተዋት አሉ። ሰይብ ዋሳ ፍቃድ ይጠየቃል አሉ። الثيب أحق بنفسها ይላሉ። አንዲት አግብታ የምታቅ ሴት ታትፈቅድ በራሷ ፍቃድ እንጂ ራሷ ዳሩ ትትል ነው እንጂ እንደዚችኛይቱ አስገድዶ መዳር አይቻልም አሉ ረሱላችን عليه الصلاة والسلام። እና መዛሂብ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ لا نكاح إلا بولي عدل وشاهدي عدل ብለዋል። እና ነብዩ አይቻልም አሉ። አቡ ሐኒፋ ይቻላል አሉ። አግብታ የምታቅ ሴት ነፍሷን መዳር ተወክላለች፣ ነፍሷን መዳር ትችላለች አሉ። ምን ነው ቢሏቸው الثيب أحق بنفسها ብለዋል ነብዩ አሉ። አይ እሳቸው በዚህ ሂድዋል። ራሷ አወክላ መዳር ትችላለች፣ ነፍሷም መዳር ትችላለች አወክላ ብለው በይክደውበታል። جمهور العلماء ሐዲሱም لا نكاح إلا بولي عدل وشاهدي عدل ያለው فنكاحها باطل የሚልም አለ ሌላ ሐዲስ። አለ ወልይ ማግባት ሰይባም ትሁን ቢክራም ትሁን አለ ወልይ ፈቃድ አይቻልም ነው ዋናው ሶሒሁ ይሄ ነው። እንግዲህ አንዳንድ ጊዜ ምናልባት ልጆቹ ዝሙት ላይ የሚወርቁ ከሆኑ የዛሬ ልጅ በአሁን ዘመን እኔ አቡ ሐኒፋ መዝሀብ ጥሩ ነው ይመስለኛል። እና ልጆቹ ኒካ ታልተሰራላቸው ዝሙት ላይ የሚወርቁት ሆኖ በአቡ ሐኒፋ መዝሀብ ተቀልደው አንዳንድ ጊዜ ሊያስሩም ይችላሉ። ግን አብዛኛው ሶሒሁ አይሆንም ነው፣ ሐዲሱም አይሆንም ነው የሚለው። فنكاحها باطل فنكاحها باطل فنكاحها باطل ብለዋል። አይቻልም ነው እና ይህን ጥንቃቄ ማድረግ አለብን ለማለት ፈልጌ ነው። እና ሴቶች እንግዲህ ወልይ ብሎ ማለት ያው አባት ነው። አባት ተለለ ጀዲ ነው። ጀዲ ተለለ أخ شقيق፣ أخ شقيق ተለለ أخ لأب፣ أخ لأب ተለለ أخ شقيق የ أخ شقيق ልጅ እንዲሁም እያለ أخ لأب ልጅ እያለ ሄድና عم ነው አጎት፣ አጎት ተለለ የአጎት ልጅ። እንግዲህ ሸቂቅና لأب የሚሏቸው አሉ። ልጅ አለ እዚህ መካከል ደግሞ ልጅ ተሆነ ደግሞ አባት ጀድ ስንል ልጅ የልጅ ልጅ አለ። እንደገና ወንድም የወንድም ልጅ፣ አጎት የአጎት ልጅ እያለ ይሄዳል ማለት ነው። ተርቲቡን ጠብቆ ነው የሚሄደው ማለት ነው። እነዚህ ሁሉ ተለሉሳ ደግሞ ቃዲ ነው የሚያስራት ማለት ነው። ቃዲ መጨረሻ ላይ ነው። አሁን ለምሳሌ አንዳንድ ጊዜ ወይ ሴትዮዋ ትሰልምና ኒካ የሚያስርላት ታጣለች። ሰልሞው ኒካ የሚያስርላቸው ዘመዶቻቸው ካፊሮች ናቸው። ካፊር አይሆንም። ሸሪዓ ፍርድ ቤት ሄደው ማሰር ይችላሉ። ወይም ደግሞ አይደለም ሴትዮዋ ተክፍለ ሀገር ነው የመጣችው፣ ስልክም የለ ዘመድም የላትም እንትንታሉ ሸሪዓ ፍርድ ቤት ሄደው ማሰር ይችላሉ ማለት ነው። እና ስለዚህ አንድ ሴት ልጅ ነፍሷን መዳር አትችልም፣ ምናልባት ኡዙር ዶሩራት አልሆነ በስተቀር ለማለት ፈልጌ ነው። እንደው በመዝሀብ በአቡ ሐኒፋ መዝሀብ ምናልባት እንደው ዶሩሪት አልሆነ በስተቀር ራሷን መዳር አይችልም። لا تزوج المرأة نفسها ولا غيرها ብለዋል ነብዩ። አንድ ሴት ነፍሷንም ሆነ ሌላንም መዳር አትችልም ብለዋል። አሁን ለምሳሌ እናት አለች፣ ልጇን ወልይ ሁና መዳር አትችልም። እናት እንግዲህ በማሳደግ የለፋችው አርግዛ ወልዳ አጥብታ የእሷን ተንከባክባ እኔ ወልይ ሁናለሁ ልጄን እድራለሁ ብላ መቅረብ አትችልም። አባት ካልሆነ በስተቀር ማለት ወንድ ነው። ለምን الرجال قوامون على النساء ብለዋልና ከሴቶች ወንድና ለምንድን ነው ቢባል ሴቶች ወልይ ወንድ ለምን ሆነ? እናትስ አልነበረችም ወይ? እህትስ አልነበረችም ወይ? አክስትስ አልነበረችም ወይ? ሴትስ ራሷ መዳር ምን አለ ነበረ? ጥቅሟን ራሷ ናት የምታውቀው መቼም የባሏን የመዳርን። ለምንድን ነው ቢባል ሴቶች የመታለል ባህሪ ያላቸው ይሸነገላሉ። ወንድ ደግሞ የማስተንተንና የማወቅ ባህሪ ያለው። አባት ለልጁ የሚጠቅማትን ነገር ስለሚያውቅ አባት ይሁን የተባለውና ወንድ ይሁን የተባለው ለዛ ነው። እና አባት ነው የሚድረው። አባት ተለለ ጀድ ነው፣ ጀድ ተለለ ልጅ፣ የልጅ ልጅ እያለ ያው ተራውን ጠብቆ እንደ ውርስ እንደዛ ነው የሚሄደውና ይሄን አሁን ሴት ራሷን መዳር አትችልም፣ እናትም ልጄን ብላ መዳር አትችልም። لا تزوج المرأة نفسها ولا غيرها። ሴት እናትም ትሁን እህትም ትሁን ራሷም ትሁን ሌላን ሰው መዳር አትችልም፣ ራሷንም መዳር አትችልም ብለው ስላሉ ነቢያችን عليه الصلاة والسلام አይሆንም ማለት ነው። ለምን ወልይ ማለት ኃላፊ ማለት ነው። የእሷን ሁኔቷን የሚንከባከብ ባይሆን ይሄ ወልይ فلا تعضلوهن ብሏል። አንድ ሰው ለሀብት ብሎ ለዘርነቱ ብሎ ለምሁርነቱ ብሎ ኩፉ አመጥቶላት አቸው አመጥቶላት በዲንም ሆነ ማንኛቸውን ኩፉ አመጥቶላት አልድርም ያለ እንደሆነ ሌላ ዘመድ ይራመድ። አሁን አባት አልድርም አለ፣ በቃ ለሀብታም እንጂ ለዲህ አልሰጥም አለ። እሷ ደግሞ ወደዋለች፣ እሱ ደግሞ ዲን ያለው ሰው ነው ተሆነ እሱን እንተውና ሌላ ተለለ ደግሞ ሸሪዓ ፍርድ ቤት ያስራታል እንጂ ዝም ብላ ነፍሷን በየቦታው ድር ያለው አግብቻ ያለው ማለት አይችልም ለማለት ፈልጌ ነው።
ኸይር ሸኻችን፣ አሁን ወልይ ያሉት ተርቲቡ ያው ከአባት አያት ልጅ እያለ ይሄዳል።
ጀድ ልጅ أخ شقيق፣ أخ لأب፣ عم شقيق፣ عم لأب፣ አጎት ልጅ እንደዚህ። ወንድም ስንል ለምሳሌ أخ شقيق አለ፣ أخ لأب አለ። የወንድም ልጅ ስንል የሸቂቁ ልጅ አለ፣ لأب የሆነው አለ። ሸቂቅ ማለት የእናት አባት የሆነው ማለት ነው። እንደገና አጎት عم شقيق አለ፣ የአባት ወንድም በእናት በእናት የሚገናኝ በአባት ብቻ የሚገናኝ አለ። እንደዚህ እያሉ ወዲያ እንደ ይሄዳል።
አዎ፣ እኔ አሁን ልጠይቅ የፈለኩት ምንድን ነው ያለ ምክንያት ተርቲቡ አንዱ ቢዘለል ለምሳሌ ይሆናል ወይ ነው?
አይቻልም። ያኛው ተልፈቀደ አይችልም። ለምሳሌ አሁን አባት አለ ወይ ደግሞ ልጅ አለ። የልጅ መዳር አይችልም። አባት እያለ ጀድ መዳር አይችልም። የልጅ ልጅ ብሎ ማለት ነው። እና ስለዚህ ታልፈቀደ የለ በስተቀር አሁን አንዳንዱ ሰው ኒካህ ማሰር አይችልም። አባትየው ሙስሊም ነው ግን አለ፣ ሌላውን ሰው ያወክላል፣ ማወከል ይችላል።
ግን እሱ መጠየቅ አለበት፣ ፍቃድ መሰጠት አለበት። ልጄ ልድሩልኝ አወክያቸዋለሁ ማለት አለበት። አሁን ቃዲ በየሀገሩ ይገርምሃል፣ ቃዲ ነው የሚያስረው። የፈለገ ቢሆን ቃዲ ነው። ቃዲ ታላሰረው ኒካሁ አይሆንም የሚልበት ደረጃ ደርሰዋል። አሁን ቃዲ አያገባውም፣ ቃዲ አያገባውም። ምክንያቱም አባት አለ ወይ ደግሞ ወንድሙ አለ ወይም ደግሞ የልጅ ልጅ አለ ወይም ደግሞ አጎቱ አለ። እነዚህ ሲጠፉ ነው እንጂ እኔ ያላሰርኩ ብሎ ኒካሁን እንትን ማለት አይችልም። ምናልባት ሰውየው የማያውቅ ተሆነ፣ አባትየው የማያውቅ ተሆነ ሸሁ አወክየዋለሁ እርስዎ ዳሩልኝ ታላለ በስተቀር፣ ኒካሁን ልድሩልኝ እከሊትን አወክየዋለሁ ብሎ ታላለ በስተቀር ቃዲ ነኝ ብዬ እኔ ወይንም ዓሊም ነኝ ብዬ አባትየው እያለ ዝም ብዬ ኒካ ማሰር ይሄ አይሆንም፣ ኒካሁ አይሆንም፣ ባጢል ነው። ይሄን ማወቅ አለብን። አንዳንዱ ሀገር አዴት ሆኖ ቃዲው እያለ ሌላ ሰው ታሰረውም ይቀጣል። ቃዲው ምንድነው? ምናልባት አሁን ዘመኑ ወረቀት አለ፣ ከሌላ ማግባቷ ከሌን ከሌን አግብታለች ብሎ ወረቀት ጽፎ መስጠት ነው እንጂ በማዳር በኩል ወልይነቱ መጨረሻ ነው፣ እነሱ ተለሉ ነው እንጂ ያው መቼም እንግዲህ ያው አዴቱ ተለምዷል፣ ችግር የለውም። ያው አዴቱ ቃዲ ማሰሩ ስለተለመደ ድሮ ስለተለመደ ያው ያዋክለዋል። ያው ቃዲ ናቸው የሚያስሩ ብሎ ሲል ያው እንግዲህ ራሱን እንትን እንዲያለው ነው እንጂ እነዚህ ወልዮች እያሉ ሌላው እንትን እልቅ ወልይና ወልይ ቢጣላ ሀሳ ነው። አሁን እንግዲህ አንተም ወንድሜ ነህ፣ አንተም ወንድምና ወንድም ናቸው፣ ሁላቸውም አሽክ ናቸው። እህቴን እኔ እድራለሁ እኔ እድራለሁ ቢለው ቢጣሉ እጣ መጣጣል አለባቸው፣ እጣ መጣጣል አለባቸው ይላል።
ተመሳሳይ ወንድሞች
ተመሳሳይ ወንድሞች እኔ ኒካው የሚያስረው እኔ ካስማል ቦታ እንትን አሉ እንትን ማለት አለባቸው። እሷ ያመጣችው እሷ ደግሞ እሷ አንድ ባል አመጣች፣ ይሄን ዳሩ ብላ፣ እሱ ደግሞ ወልዩ ደግሞ ይሄን ነው አለ። የእሱ ይቀደማል።
የወልዩ ከእሷ ፍላጎት የወልዩ ይቀደማል።
የወልዩ የወልዩ ይቀደማል። አንዳንዱ ዑለሞች የእሷ ይቀደማል፣ ለምን የምትኖረው እሷ ናትና እሱ ጫና አድርጎባት ከምታገባ እሷ ያለችው ይላል። የወልዩ ነው የሚቀደመው። እንዲህ እንዲህ ያሉ ነገሮች አሉ። ይህን ጥንቃቄ ማድረግ ነው ያለብን።
ኸይር። እሺ፣ ቀጣይ ጥያቄያችን የላኩት በንግድ ዙሪያ ይመስለኛል። በስምምነት በክረምት 1 ኩንታል ገብስ ያበድሩና በበጋ 2 ኩንታል ገብስ ያስከፍላሉ። ይሄ እንዴት ይታያል?
እንግዲህ የብድር ሪባ ነክ ተሆነ ክልክል ነው። ሪባ ቅየሙ ለአሻ ማነው ሰመን ነው። ሁለተኛው ጦዕም የሚበላ ነገር ነው። ይህ እነዚህ ነገሮች አሁን ለምሳሌ በክረምት 1 ኩንታል ጤፍ አበድሬው በመኸር 2 ኩንታል ያው ገብስ ቢሆን አጃ ቢሆን ስንዴ ቢሆን ያው ነው። ይሄ ወለድ ነው፣ ሐራም ነው፣ ሐራም ነው። የሚበሉ ነገሮች ወለው እንኳ ጅንሳቸው እኮ የተለያየ እንኳ ቢሆን ጅንሳቸው አሁን ለምሳሌ 1 ኩንታል ጤፍ አበድሬው 2 ኩንታል ገብስ ስንዴ ቢያመጣልኝ ችግር የለውም መበላለጡ። ይኸው ግን እጅ በእጅ መሆን አለበት። ተቃቡት ይሄን እንትኑ ቶሎ መጨባበጥ አለበት፣ መቆየት የለበትም ነው የሚለው። እና አራጣ የሚሉት ነገር አለ። ይሄ አራጣ ለምሳሌ ቸግረው ክረምት ላይ ድሮ በጣም ሰው ይቸገራል። እነዚህ ሀብታሞቹ ገዝተው ገዝተው ወይንም ያመረቱን ያስቀምጡና እነሱ የሚበሉት አያጡም። ደሃው ክረምት ላይ በጣም ሲያጥረው በላሁን 1 ኩንታል ገብስ ውሰድና ኋላ 2 ኩንታል ገብስ ታመጣለህ ይለዋል። ደስ ብሎት ነው የሰጠው ያህል ነው የሚደሰተው። ለምን ቸግሮታል። ኋላ ያችን ቀለቡን ይወቃና ለአመት የሚበላትን ያሰባትን ለዛ ለብድር ይከፍላል። አሁንም ይሄ ሰው የድህነት ላይ ነው ያለው፣ ይሄኛው ግን እየከበረ ነው ያለው። ይሄን ነው እስልምና ያስቀረው። ሀብታሞች እየተጠቀሙ ወለድ እየበሉ እነ ድሆቹ እየቆረቆዙ እየሆኑ ብለው ነብዩ አለይሂ ሰላቱ ወሰላም አበጠሉት፣ ይሄን ሁሉ ሰረዙት ማለት ነው። አይሆንም አሉ። እና ስለዚህ ይሄ ሐራም ነው ማለት ነው። ወይ ደግሞ አበድሮት ያን ያበደረውን ቀደር የሚመልስለት ታልሆነ በስተቀር ማለት ነው። 1 ኩንታል ጤፍ አበድሯል፣ 1 ኩንታል ጤፍ ሊያመጣልኝ፣ 1 ኩንታል ገብስ አበድሯል፣ 1 ኩንታል ሊያመጣልኝ፣ ይሄ ጥሩ ነው፣ ኸይር ነገር በራሱ ማለት ነው። ወይም ደግሞ እየብቻ እየብቻ ተሆነ ጅንሱ የብቻ ተሆነ በመባላለጡ ችግር የለውም።
አይነቱ ከተለያየ
አይነቱ ተተለያየ ማለት ነው። እና እንደዚህ እያደረጉ ማድረጉ ይሄ ወለድ ሐራም ነው። ይሄንን መተው አለባቸው።
ኸይር። ቀጣይ ጥያቄያችን ትንሽ ረዘም ይላል። ከባለቤቴ ጋር ትዳር ከመሰረትን 23 ዓመት የሞላን ሲሆን በዚህ ትዳር ውስጥ 4 ልጆችን አፍርተናል። በዚህ ሁሉ ዓመታት ውስጥ ባለቤቴ ቀለብ ሰፍሮልኝም ሆነ አልብሶኝ አያውቅም። በቅርብ ዓመት ውስጥ በሽማግሌ ጤፍ እንድገዛ አስለምኘው እሺ ብሎ ጀምሮ እሱንም አቁመዋል። ይባስ ብሎ ከቤት ያስወጣኝ ሲሆን ዘመድ ቤት ተከራይቶልኝ እዛ ነው የምኖረው። ከሸሪዓ ፍርድ ቤት የፍቺ መጠየቂያና የሞራል ካሳ 10,000 ብር ትክፈለኝ የሚል ክስ አመጣ። ሸሪዓ ፍርድ ቤት ሄጄ ተበድዬ መሆኑን ተናገርኩ። ምስክር አቅርቢ ስባል ስለ ትዳሬ ለማንም ተናግሬ አላቅም አልኩኝ። ግን ክሱን እቀበላለሁ ከዛም ካሳ እከፍላለሁ እንዳለው ኒካህ ይውረድልኝ አልኩ። ከዛ እሱ ተመልሶ ኒካሁን አላወርድም አልፈታም አለ።
ቃዲዎቹም ተመለሺ እያሉኝ ነው። እኔ መመለስ አልፈልግም፣ ለመመለስ እገደዳለሁ ወይ ነው ትለው ጥያቄያችን።
እንግዲህ አንድ ሰው ሲያገባ يا معشر الشباب من استطاع منكم الباءة فليتزوج። ይሄ ባአ ብሎ ማለት በአረባዊ ቋንቋ ጥሬ ቋንቋ ግንኙነት ማድረግ ማለት ነው። ግን አሁን ባአ ማለት መኡና ማለት ነው። መኡና አዎ፣ እንዲያቅሙ የሰው ልጅ ሶስት አይነት ኑሮ ነው የሚኖረው የሰው ልጅ። አንደኛው ሀብታም ነው፣ አንደኛው መካከለኛ ነው፣ አንደኛው ዝቅተኛ ነው። እንዲያቅሙ እንግዲህ ሸሪዓ ያስቀመጠላት ቀለብ አለ። ይሄ ሰውዬ ሲያገባ ልብሷን ሊያለብስ፣ ቀለቧን ሊይዝ፣ ቤት ሊያደርግላት፣ ተንከባክቦ ሊይዛት ነው እንጂ ዝም ብሎ አይደለም፣ የምትሸጥ አይደለችም ማለት ነው። ገዝቷታል። ኃላፊነቱ የሱ ነው። የልጆቹንም ሆነ የእሷንም ሆነ ኃላፊነቱ የሱ ነው። ግን እሷ ሀብታም ሆና እሱ ድሃ ተሆነ ወይ እሷ ስራ ኑሯት እሱ ስራ ተለለው በመተባበር፣ እኔ እቺ ሴት ይመስለኛል ገንዘብ ኑሯት ሸፍነው እሷ ሸፍነው ስትኖር ስትኖር አሁን ኋላ ነው 23 ዓመት ነው 22 ዓመት ያለችው ይዛ ዓመት ድረስ ቀለብ ታልሰጣት እሷ ኒካሁን ማስፈረስ ነበረባት። አንድ ሰው አላለብስም ታለ፣ መህር ታልቻለ፣ መህሬን ስጠኝ ትትለው አልሰጥም ብሎ የለኝም ታለ፣ ቀለብ ታልቻለ፣ ልብሷን ታልቻለ ሸሪዓ ፍርድ ቤት ሄዳ ኒካሁን አውርዱልኝ ማለት ትችላለች።
መብት አላት።
መብት አላት። ሸሪዓው አይገድባትም ማለት ነው። እሷ ግን ሸፍናው ኖረችና ትትቀልበው ምን ትትለው ያው ፍቅር ሲያረጅም ሰውየው ፍቅሩም እያረጀ ይሄዳል። ማጣትም ይኖራል። እንደ ድሮም አይሆንም። ይሄን ስጠኝ ትትለው ሰውየው አስለምደዋለች። አይ ይሄን ታላደርግሽልኝ እንዲሁም ውጭ አላት። ይሄ ክልክል ነው። እንዲሁም ይሄ ሰውዬ ትክክለኛ ተሆነች እሷ እስከ ዛሬ የቀለበችበትን እዲያ እኮ ነው ያለበት። በየቀኑ እኮ ይወጅብላታል። ያን ሁሉ አስቦ መስጠት ነበረበት። ያ ቢቀር ደግሞ ያው ሙሳማሃ ነው ሀገራችን ላይ ሁሉም ተባብሮ ነው የሚኖረው። ይችን ሴትዮ በደንብ አድርጎ ቤት ተከራይቶ ቀለቧን አሟልቶ የልጆቹንም አሟልቶ የሚያኖራት ተሆነ ችግር የለውም። መቼም መታረቅ ወሱል ኸይር ነው፣ ችግር የለውም። ሸሪዓ ፍርድ ቤት ተካሰው ሄዱ። የሞራን ካሳ ለሱ የሞራን ካሳ እኮ የሚባለው እሷ ሁልእ ትጠይቅ ነው። እኔ ይህን ሰው አልፈልገውም፣ ተሱ ጋር መኖር አልችልም፣ ገንዘብ ልስጠውና ይፍታኝ ብለው ሲስማሙ ነው። አሁን የተበደለችውም እሷ ናት። እንደሰማ ነው እሷ እንዳለችው ትሆነ እንግዲህ ሀቂቃውን አላህ ይወቀው። እኛ በሰማነውና በተላከው ነገር ነው። የተበደለችው እሷ ናት። እሷን አውፉ በይ ማለት ሲገባው የካሳ የሞራን ካሳ ስጪ ማለት ወይ ደግሞ አምጣ አልሄደችም ወይም ደግሞ ሁል አልጠየቀችም። እሱን ነው ስጠኝ አለችው። እና ይሄንን ማለቱ ይሄ አግባብ አይደለም። ሸሪዓ ፍርድ ቤቱ ወደ እንትን ወደ ሽምግልና ተመለሽ ያለው حكما من أهلها وحكما من أهله ይላል ቁርአኑ። ሰዎቹ እንትን የሚጣሉ ተሆኑ በጣም የተካረረ ጦር ጠብታላቸው ወደ እሷም ወደ እሱም ተሱም ዘመድ ተሷም ዘመድ ተውጣተው ይውላቸው ይላል ቁርአኑ። ይውላቸው ምናልባት ሸሪዓ ፍርድ ቤት ያን አይቶ ይሆናል ተሸማገይ የሚላት ማለት ነው። ተሸማግላ ሰውየው የማይግባቡ ተሆነ ኒካሁ መውረድ ያለበት ማለት ነው። ምን በምንም አይነት 23 ዓመት ተቀጥቻለሁኝ አሁን አያኖረኝም ብላታለች። እሱም ደግሞ አትሆነኝም ብሎታል። ወይንም ደግሞ ኒካሁን በደንብ አድርጎ እሱ ማውረድ ያለበት አይ እኔስ እያሰቃየኋት እኖራለሁ አላወርድላትም ብሎ እምቢ ቢል ተሆነ ሸሪዓ ፍርድ ቤቱ ማውረድ ያለበት ማለት ነው። በሸሪዓን በተመለከተ እንትን የማይላት ተሆነ ማለት ነው፣ የማያኖራት ተሆነ ማለት ነው። ቀለቧን አይችልም፣ ቤትም ኪራይ አይችልም፣ የልጆቹን ቀለብ አይችልም። እሷ የምትቸገር ተሆነች ይሄ ያስፈልጋታል። እና ሸሪዓ ፍርድ ቤቱ ተሸማገይ ሲላት መርሐባ ብትል ጥሩ ነው። ችግር የለም። ሱልህ መቼም ጥሩ ነው። አላህ እኮ እሱንም ሊመልሰው ይችላል፣ ሊያገኙም ይችላሉ። ግን የማይስማሙት ሆኑ ሸሪዓ ፍርድ ቤቱ ፈስኽ ማድረግ አለው ለማለት ፈልጌ ነው። ዝም ብሎ እሷም ላይ ጫናም ሳይሆን እሱም ላይ ጫናም ሳይሆን አይቶ የሽማግሎቹን እንትን አይቶ ሽማግሎ የቀርበው ሐቁን ፈርደው እሷ አሁን ያጠፋችው ምንድን ነው? እስከ ዛሬ ትትሸገር ተቸግር ያለሁ ብላ መናገር ነበረባት። እሷም ጥፋተኛ እኮ ናት። እንዲያው ያው ትዳር ይሻለኛል አይቤን አላዋጣም የእሱንም አይብ አይወጣም ብላ ያው አንዳንዶች ሴቶች ይፈሩና ይሸፍናሉ። ኋላ ግን እና እሷም ትታረጅ መልክም እየተቀየረ ሲሄድ ቅዋም እያነሰ ሲሄድ ወንዱ ደግሞ ሌላ እያየ ምን አባሽ ብሎ በእርግጫ የመምታት እንትላለ። ይሄ አግባብ አይደለም፣ ሸሪዓው አይፈቅድለትም ማለት ነው። ሚስት ናት፣ በደንብ አድርገህ አስቀምጣት። ታልጠላሃት ደግሞ ታልሆነችህ በጥሩ ሁኔታ መፍታት አለበት ማለት ነው። እንዲሁም እሷ እኮ ትትፈታ መሯ አልተሰጠ እንዲሁ መሯን ይሰጣል። እንደገና ደግሞ ኒካ ማነው መለማመጃ ያን እኮ ይሰጣል፣ ደግሞ ገንዘብ ይሰጣል፣ እሱም ይሰጠዋል ከመህሯ ሌላ ማለት ነው አዎ ሲፈታ።
ሲፈታ።
እና ስለዚህ እሱ ነው እንጂ መስጠት ያለበት እሱ የሞራን ብሎ እንትን ሁል አርጋ ተሆነ አልፈልገውም የሚሆን ሰውዬ ባይኔ ያላየውም ብላ ተሆነ ታለ ምክንያት አለምን ምክንያት ተሆነ ሁል አርጋለች እውነት ነው ይሰጠዋል ማለት ነው።
ታለ ምክንያት
በስምምነት ይሰጠዋል ማለት ነው። እና ይሄ ነው። እና ሰዎች እባካችሁ ወንዶች፣ ሴቶችም ሆነ ወንዶችም ኒካህ ለደዋም ነው። ኒካህ የቀን ማሳለፊያ አይደለም። አላህ እስካለው ድረስ ሰው ይኖራል። ሞት ሊለየው ይችላል። ጦላቅም ይሄ ጦላቅ እኮ የመጣው የማይስማሙ ሲሆኑ ነው። የማይስማሙ ተሆኑ ሰዎቹ እየተባሸቁ መኖር የለባቸውም። ተፋተው እሷም ሌላ መፈለግ አለባት፣ እሱም መፈለግ አለው። አላህ ይረዝቀዋል ማለት ነው። ነገር ግን የገንዘብ ማገኛና የመጣሊያና የመኮራረፊያ መሆን የለበትም ማለት ነው። የሰውየውን ምናምን ዓመት እንደምትለው ተሆነ አግባብ አይደለም። ተለለው መቼም ምን ይደረጋል? እዲያ እኮ ይኖርበታል ይላል። አሁን በየቀኑ ቀለብ ይወጅብላታ የሌለም ታጣሳ እዲያ ይሆንበታል። አየው በሱ ላይ እዲያ ይሆንበታል ማለት ነው። ይሄን ወንዶቹ ያውቁምና ነውና ሸሪዓው ይሄን ነው የሚደነግግላትና ሸሪዓው የሚጎዳት ነገር አይደለም፣ የሚጠቅማት ነው ለማለት ፈልጌ ነው። ይሄን ማስተካከል ትችላለች።
ኸይር እንግዲህ እንደተመለሰላቸው ተስፋ እናደርጋለን ተመልካቻችን። ቀጣይ ጥያቄያችን የጠየቁት ጥያቄ የግመል ስጋ ውዱእ ያጠፋል ወይ ወይስ አያጠፋም የሚል ነው።
እንግዲህ እዚህ ላይ ሐዲሱ ላይ ይጨቃጨቁበታል። من أكل لحم الجزور فليتوضأ የሚል ሐዲስ አለ። የግመል ስጋ የበላ ሰው ውዱእ ያርግ። አንድ ሰው ስጋ በልቶ የግመል ስጋ በልቶ ሶላት ሶፍ እንዴት ተደረገ ፈሳ መለጠው ይላሉ። እና እከሌ ለማለት ነብዩ عليه الصلاة والسلام አያጋልጡም። ما بال أقوام ነው የሚሉ ዝም ብለው። አሁን ያህን ሰው እየሄዱ ውዱእ አድርጋ እንዲያይሉት ሊጋለጥ ነው። እሳቸው ደግሞ ሀያ አላቸው ነብዩ። من أكل لحم الجزور فليتوضأ አሉ። የግመል ስጋ የበላ ሰው ውዱ ያርግ ሲል ሁሉም የበላ ሰው ሁሉ ወጣ፣ እሱም ያውቃል ውዱ አድርጎ መጣ ማለት ነው። ተሰተረለት። ግን አኺር ላይ آخر الأمرين ያን ተሽሯል። የግመል ግማሾቹ ዑለሞች አይ የግመሉ ስጋ አልተሻረም፣ መመሰቱ النار من أكل مسته النار فليتوضأ የሚል ሐዲስ አለ። እሳት የነካውን ነገር ሁሉ የበላ ሰው ውዱ ያርግ ብለው ነበረ። ኋላ ተሽሯል። ያ የግመሉ አልተሻረም ተሽሯል የሚል ኺላፍ አለ። ግን ሶሒህ جمهور العلماء ሶሒሁ ግን ተሽሯል ነው። የግመል ስጋ የበላ ሰው ተፈለገ ውዱ ያርግ ተፈለገ ውዱም ባያረግም ችግር የለውም ማለት ነው። እና የግመል ስጋ በልቶ ውዱ ሳያረግ ቢሰግድ ችግር የለውም። جمهور العلماء አያጠፋም ብሏልና ማለት ነው። አይ እኔ ተኺላፍም እወጣለሁ ችግር የለብኝም ታላይ ደግሞ በልቶ ያው ይወጅባል ውዱ ያጠፋል የሚሉ ስላሉ ውዱ አርጎ መስገዱ أفضل ነው ማለት ነው። ኺላፍ ያለበትን ነገር ያን ኺላፉን መጠበቁ በጣም የተሻለ ስለሆነ ችግር የለውም። ግን جمهور العلماء ሶሒሁ ውዱ አያጠፋም ነው የሚለውና ስጋ ታገኘ ይብላ። ማሻአላህ ጥሩ ነው።
አላህ ከረዘቀው
አላህ ተረዘቀው እንግዲህ በየሞልዱ እየበሉ።
ኸይር ጥቂት ጥያቄዎች ይኖሩናል ኢንሻአላህ። ፋታ ረፍት ወስደን እንመለሳለን። ተመልካቾቻችን በድጋሚ አብራችን ቆዩ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.
ተመልካቾቻችን ተመልሰን መጥተናል። የምትከታተሉት ሳምንታዊ የፈትዋ መሰናዷችንን ነው። በየሳምንቱ በዚህ ቀን በዚህ ሰዓት እንግዲህ የፈትዋ ፕሮግራሞቻችንን መከታተል ትችላላችሁ። ፕሮግራሙ ካመለጣችሁም ደግሞ በሀሪማ ቲቪ የዩቲዩብ ገጽ ማግኘት ትችላላችሁ ኢንሻአላህ። ጥያቄዎቻችሁን ለማድረስ በ0954 68 68 68 አሊያም ደግሞ በ0953 68 68 68 ላይ በስራ ሰዓት ብቻ በመደወል አሊያም ደግሞ በማንኛውም ሰዓት text message በማድረግ ጥያቄዎቻችሁን ወደኛ ማድረስ ትችላላችሁ ኢንሻአላህ። ኸይር ሸሃችን ወደ ቀጣዩ ጥያቄያችን እናልፋለን። ቀጣዩ ጥያቄያችን የላኩልን ጥያቄ ኢማሙ ካለ የማእሙም ሰላት አይቆረጥም በማለት ካለ ምክንያት ሰላት የሚቆርጡ ሰዎች አሉ። በጀማዓ ሰላት ላይ መሆኑ ነው እንግዲህ ይህ እንዴት ይታያል ይላሉ።
سترة الإمام سترة المأموم የሚል ሐዲስ አለ። ያን እያዩ ነው። ደጉ አለመቁረጥ ነው። አሁን ለምሳሌ ሶላት እየሰገደ በፊቱ ማለፍ ሶላት ይቆርጣል፣ ሐራም ነው ይላል። ያችን ሐዲስ ይዘው ነው አሁን አንዳንዶቹ ዝም ብሎ ሲያልፉ ደንታ የላቸውም። እኔ እንዲያው አይቁረጥም እንበልና አንተ ወንድምህን ቀልብ መስበር ምን ያህል ነው ወንጀል እንትን የሚለው? እና ስለዚህ አሁን ሶፍን ሰብሮ መሄድ አሉ ምክንያቶች።
ለምሳሌ الصف الأول ጎዶሎ ነው፣ ክፍት ቦታ አለ። الصف الثاني አልሞላውም። ያን አቋርጦ ሄዶ ያን ቢሞላ ችግር የለውም። ሶላቱ አይበላሽበትም፣ አጅሩ ይቀንሳል ነው የሚሉት እና ለዛ ላላፊው ሰውዬ ወንጀል ይሆንበታል ነው የሚሉት። በእነዚህኞቹ ሱረቱል ኢማሚ ሱረቱል ሙእሚን ባለው ተሄደ ወንጀል የለበትም ማለት ነው። አይ አይደለም፣ ኢማሙ ሱትራ አይሆንለትም። ያው ነቢዩ عليه الصلاة والسلام ተፊቱ ነው ከዘራ ተክለው አንካሴ ተክለው አህዮቹ ፍየሎቹ በሳቸው ኋላ ሄዱ ነበረ። አብዱላህ ብኑ አባስ ሚና ላይ አህያዋን ለቀው ፊት ለፊት ገብተዋል። አህያቱን ፊት ለፊት ትሄድ ነበረ ምናምን የሚል አለ። ዋናው ነገር ግን በየመስጅዱ ያለው አሁን ብጥብጥ አንዳንዱ ዘሎ ሲገባ ሰውየውን ይዘዋል እየሰገደ ማለት ነው። እንዲህ ቢለው እንዲህ ቢለው እምቢ ሲለው በቃ ወደ ጠብ ውስጥ ይገባሉ። ይሄ እንዳይሆን አለማለፉ ነው ጥሩ፣ አለማለፉ ነው ጥሩ። እንዲሁም በኢማሙ ሻፊ መዝሀብ ይቆርጣል ነው የሚለው፣ ይቆርጣል ፊት ለፊት ምን ቢል ተዛ ተሱትራው የሶስት ክንድ ቀድር የሚርቅ ተሆነ ወይ ደግሞ ያ ሱትራው ፊት ለፊት ያለው ከሁለት ሶስተኛ ተሶስት ሁለት እጅ ቀድር የሚያንስ ተሆነ ሶላቱ ይቆረጥበታል ነው የሚለው። እና ስለዚህ አለማለፉ ነውና ጥሩ፣ ሶላቱ አይበላሽበትም። ሶላት ይበላሻል የሚሉ አሉ ብዬ ነው። ሶላቱ አይበላሽበትም። አንድ ሰው ቆርጦት ቢሄድ አይበላሽበትም። አዎ አህዮቹ እየሄዱ ሰዎቹ እየሄዱ ሶላቱ አይበላሽም። እና ስለዚህ ይህንን አለማድረግ ነው ጥሩ። እኔ ሶላት ቆርጦ የሚሄዱ ሰዎች በጣም ያሳዝናሉ። የአሁኑ ወጣት እንደው ዝም ብሎ ያችን ምክንያት አገኘሁ ብሎ ያችን ሀዲስ እንትን እላለሁ ብሎ በጣም እዛ ላይ ተካልፎበታል ዑለሞቹ። ይቆርጣል አይቆርጥም ኺላፍ አለ እና ኺላፍ ያለበትን ነገር መራቅ ነው ጥሩ። ወይ እንደዛ አድርጎ መሄድ ነው ወይ ደግሞ አለመ እንትን አለማለት ነው። ግን የፊተኛው ሶፍ አጥፍቶት ሆነ ያኛውን ክፍት ቦታ የማይዘጋት ሆነ ቆርጦ ቢሄድ ችግር የለበትም። ለዑዝር ማለት ነው። ያችን ሽንቁሯን ለመርፈን ማለት ነው። ክፍት ቦታዋን ለመርፈን። እና ስለዚህ በየመስጅዱ ቂም ተመያያዝ ሰውየው እኮ በጣም ነው ደሙ የሚፈላው። እንዴት ያልፋል ንቆይ ነው ብሎ እንትን ማለት ያን ነገር መተው ነው ጥሩና ይቆርጣል የሚሉ ዑለሞች ስላሉ ሐራም ተሚሰራ ያን ነገር መተው ነው ጥሩ።
የሚሰግደውንም ሰው ተሽዊሽ ማድረግ
ተሽዊሽም አለው እንደ ተሽዊሽ እኮ በማለፍም ሆነ በድምፅም ሆነ በማሳየትም ሆነ ወለው እንኳ የግድግዳውን እንኳ ቢሆን እኮ ተሽዊሽ ታለ እኮ ከረሃ ነው ነው የሚሉት። እንዲሁም ሐራም ነው የሚሉ ዑለሞች አሉ። አሁን ለመስጂድ ላይ የሚጽፉ ጽሁፎች፣ ሰዓቶች እንዲህ ማሸብረቃቸው የሚወሰውሰው ነገር ፊት መስገዱ ከረሃ ነው ሐራም ነው ኺላፍ አለ። ይገርማቸዋል። ከረሃ ይላሉ ነው ኢማሙ ሻፊዒ። ሰውየው ነው የሚወስድበት ተሆነ ደግሞ በጣም እንትን የሚለው ወደ ሐራምነቱ እንትን የሚለው አሉ። እና እንኳን ሰውየው ሲያልፍበት እየሰገደ በፊት ሲያልፍበት በጣም ነው እንቆይ ነው እንደ ብሎ ነው ሰውየው እንትን የሚለውና ያን ነገር ጥንቃቄ ማድረግ አለብን። አደቡን መጠበቅ አለብን። ቀድሞ እንደው ሶላት ላይ እንዴት ነው ልፍ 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 ለምን እንላለን? ቅድም እንዳልኩት በስተቀር ያን የፊተኛውን ሶፍ ለመርፈን ካልሆነ በስተቀር አለማለፍ ነው ጥሩ።
ኸይር። እሺ፣ ቀጣይ ጥያቄያችን ሲሰገድ ከፊት ካለው ሰፍ ሰውነታቸው የሚገለጽ ሰዎችን ስናይ ምን ማድረግ እንችላለን? ሰፍ በጀማዓ ሲሰገድ።
አሁን በይ መከራው ወንዱ ላይ ያለው መከራ ይሄ የቻይና ሱሪ ነው። ይሄ ሱሪ በጣም እንደምታየው አንዳንድ ጊዜ ሰውየውም እኮ ሶላቱ አውረቱ ተጋለጠ ሶላቱ አይሆንለትም። وعورة الرجل ما بين السرة والركبة ነው የሚለው። ተጉልበት በላይና ተንብርቱ በታች ያለው አካል ተተጋለጠ ሶላቱ ባጢል ነው ነው የሚለው። አውረት ነው። ሌላም ሰው ማየትም አይችልም። እንደገና ያም ሰውዬ እንደዛ ተጋልጦ ቢሰግድ አይችልም። አሁን ሰው የሚያየው የፊቱን ብቻ ነው የሚያየው። ተኋላውም ተተጋለጠ ተጎኑም ተተጋለጠ ያው ነው። አሁን ለምሳሌ ሩኩ ሲያረጉ ስጁድ ሲያረጉ ሱሪው ወደ ታች ይሄዳል። ያሁን ሶላቱ ባጢል ነው። እንደገና ያለ መሸፈን ከናቲራውን ተላይ ሲጎትት ሱሪውን ተላይ ሲጎትት ደግሞ حركة كثيرة ያመጣል። ሶስት ጊዜ ተተላወሰ ሶላቱ ባጢል ነው። እና ስለዚህ ይሄ ሰውዬ ሶላት ሳይገባ በስተፊት የሚለብሰው ልብስ ተጠንቅቆ ሱጁድ ታረግ ሩኩ ታረግ አልጋለጥም ብሎ መጀመሪያ ተሸምሮ መግባት አለበት። ተኋላ ያለው ሰው እፍረተ ገላው የሰውየውን እፍረተ ገላ ማየት የለበትም። ሐራም ነው ማየቱ። ለእሱም ተጋልጦ መስገዱ ሐራም ነው እንደምንል ማየትም ሐራም ነው። የሰው ታፋ፣ የሰው ቂጥ፣ የሰው ባላ ምናምን ማየቱ ክልክል ነው፣ ሐራም ነው። ምን ማድረግ አለብኝ ብሏል ሸሪዓችን አስቀምጦልን ነቢዩ عليه الصلاة والسلام ሶላት ስገዱ وأن ينظر موضع سجوده የሱጁዱን ቦታ ይመልከት ነው። ሱጁድ የምታደርግ ቦታ ተመልከት። ያን እንግዲህ የሚመች ተሆነ በእጁ እንደ حركة كثيرة የማይመጣበት ተሆነ ያን እንትን ቢልለት ጥሩ ነው፣ ቢሸፍንለት ማለት ነው። የሚመቸው ተሆነ እንደው ጋቢ ሆኖ ጋቢውን ጣል ለማድረግ ተሆነ ማለት ነው። አለዛ ሱሩን እንደገና ወደ ያርፍቶ እሱም ደግሞ ወደ ታይ የሚያደርግ እንደሱ ተሆነ ሶላቱ ይበላሽበታል። እሱም በማየት በኩል ግን ሐራም ነው።
ተኋላ ሆኖ የሰው ታፋውንም ሆነ ቂጡንም ሆነ ፊለቱንም ሆነ ማንኛቸውም ማየቱ ሐራም ነው። አይኑን መሸም እንትን ማለት ወደ ሌላ ወደ ስጁድ ቦታ ማድረግ ነው ያለበት። ሱናውም ስጁድ የሚያደርግበትን ቦታ ማየት ነው። ሌላ ነገር የለውም። ኋላ ሲጨርስ ሰውየውን የሚከረው ቀስ ብሎ እንዲሁም ሶላትህን መልስ እባክህ አንተ ሰውዬ ተኋላ እኮ ተጋልጠህ ነው የሰገድከው እና ስለዚህ ሶላትህ ባጢል ነው፣ ሶላትህን መልስ ብሏል ብሎ አዎ ደግመህ ስገድ ብሎ ይምከረው።
ደግመህ ስገድ።
ሲመክረው ግን አንተ ምንድን ነው ይሄን ሱሪ ታጥቀህ ሄዳለህ አንፈራ ምናምን አይበለው። ቀስ ብሎ ይኸው እኮ አይሆንም፣ የሆነ ተኋላ ሆኜ በጣም ወሰወስከን፣ ሰውንም እየወሰወስከ ሐራም እያሳየው ነው። ለአንተም ሶላቱ እየተበላሸ ነው፣ እጅህም እየተቅበዘበዘ ነው። አንዴ የሸፍናለሁ፣ አንዴ ዝቅ፣ አንዴ ከፍ ትታረግ፣ ሶላቱ እየተበላሸብህ ነውና እባክህ ይሄን ተው ብሎ ያን ሰውዬ ቀስ ብሎ መምከር ነው። እንግዲህ እፍረተ ገላ በይነ ሱራ ረክባ ነው። ከዛ ታጣ ደግሞ ከፍ ያለ ከዛም እንግዲህ ጭቃ ይቀባ ይላል፣ ቅጠል ይለጥፍ ይላል፣ ምን ይላል፣ ብዙ ነገሮች ፉቃዎች ያስቀምጣሉ። ያን ሸርጡን ማሟላት እና አሁን በአሁን ዘመን በሴቱም ላይ ያለ ችግር አለ። ሴት አሁን ለምሳሌ ሶላት እየሰገ እግሯን ብትመለከት ተመልከት እንግዲህ እግሯ ቢታይ ማለት ነው ሶላቱ ባጢል ነው። የሴትዮዋ የምትሰግደው ሴትዮ አሁን ሴቶች አባያ ይለብሳሉ ወይ አጠር ያለ ይሰግዱና ይችን ሻርባቸውን ጠምጠም አድርገው እግራቸው ላይ ይሰግዳሉ። ስጁድ ሲወርዱ ውስጥ እግራቸው ይታያል። ይገርማል።
ይፈታል፣
ይፈታል። እንደገና ደግሞ መጠቅለሉ መከራ ሶላት ያበላሽባታል። እንደገና ደግሞ ይፈታል። ይህ እግሯ አጠቃላይ ወላ ጥፍር ወላ ምናምን እፍረተ ገላ ነው። ሶላቱ ይበላሽባታል። ሴቱም ላይ ያለው ጉድ በአሁን ዘመን የመጣ ወንዱም ላይ ያለው ጉድ በጣም አስቸጋሪ ነው። አይሁዶች እየፈተኑ ነው። አንደኛ የዲኑ መጉዣ አድርገው ያረጉት ልብስ ላይ ነው። ሱሪ የሚጣበቅ ሱሪ ይለብሳሉ። ሱሪ ሲያደርግ ይፈታበታል፣ ወደታ ይወርድበታል፣ አንዴ ያቀናለሁ ይላል። ይሄ ሁሉ እንግዲህ ተመለከት፣ ሶላቱን እያጠፋበት ነው፣ ዲኑን እያጎደለ ነው ማለት ነው። ሴትዮዋም ደግሞ ስስ ልብስ ትለብሳለች፣ ሰውነቷን ማንነቷን የሚያሳይ ተሆነም አይሆንም። አጭር ሆኖም ደግሞ እግሯ ላይ ጠምጣም የምትሰግደው ነገር ያ ሲፈታ ደግሞ ያው ሶላቷ ባጢል ነው፣ ሶላት አልሸፈነችው ማለት ነው። እና ይሄን ነገር ሶላት የምንሰግድ ሰዎች አላህ መፍራት አለብን፣ ጥንቃቄ ማድረግ አለብን። ተሶላት አንገባ በስተፊት የምንለብሰውን ልብስ ለይተን የምንለብሰውን ልብስ ጥሩ መሆኑን አይተን ጧሃራ መሆኑን አውቀን እንደዛ መሆን ነው እንጂ ዝም ብለን እየሰገድን ሰውነታችን እየሸፈንን እንትን ብንል አይሆንም ለማለት ፈልጌ ነው።
ኸይር። እሺ ሸኻችን፣ ቀጣይ ጥያቄያችን የላኩልን ጥያቄ በሰላት ላይ ሆኜ ውዱእ ፈታሁ አልፈታሁ የሚል ሸክ በአቅሌ ይመጣብኛል እና እንደዚህ አይነት ተሽዊሽ ሲመጣብኝ ምን ላድርግ የሚል ነው።
ይሄ ሁለት አይነት ነው። እንዲህ ያሉ ሰዎች ሁለት፣ አንደኛው ድንገታዊ የሆነ ጥርጣሬ ይመጣበታል። ውዱእ ፈቶ አልፈታውም ብሎ አዴቱ የሌለ ነገር እንዲ አጋጣሚ ቢጠረጥር ያን ሶላቱን እንደገና መስገድ ነው ያለበት። ውዱእ አድርጎ አቋርጦ ማለት ነው። ሁልጊዜ እንዲህ ያለ ኸያል ያለባቸው ሰዎች ግን ማቋረጥ የለባቸውም። ሁልጊዜ እንደዚህ ያሉ ሰዎች አሁን ሽንት ያመለጠው ይመስለዋል፣ ሪህ ያመለጠው ይመስለዋል፣ ውዱእ የፈታ ይመስለዋል። ሰይጣን በእንትኑ በፈጋራው እፍ ይልበታል አሉ ነቢዩ ዓለይሂ ሰላቱ ወሰላም። የእሱ ስንፋስ ሲወጣ ሪህ ወጣ ይመስለዋል ይላሉ። ሽንት የወጣ ይመስላል ክይል ይልና ሶላቱን አቋርጦ ይሄዳል። ደግሞ እንደገና ሲያርም እንዲህ ያለ ነገር ይመጣበታል። እንዲህ ያለ ተሆነ መጀመሪያ ነፍስያውን አሳምኖ አሁን ተክቢረተ ኢህራም ላይ የሚወሳወሱ ሰዎች አሉ። ቢስሚላህ ማነው ቢስሚላህ ላይ የሚወሳወሱ ሰዎች አሉ። አልሐምዱሊላህ ፋቲሃ ላይ የሚወሳወሱ ሰዎች አሉ። ውዱ አለኝ የለኝም ብለው የሚወሳወሱ ሰዎች አሉ። እንዲህ ያለ ወስዋስ ነክ ተሆነ ነፍሱን አሳምሮ በቃ አለኝ ብሎ ሸይጣን አሸንፎ መስገድ ነው ያለበት እንጂ ሶላቱን መቁረጥ የለበትም። እንዲህ አጋጣሚ ናድር ተሆነ ግን አይ እየተጠራጠረ እንትን ማለት የለበትም። እንግዲህ ومن تيقن الطهر ይላል ኪታቡ ያስቀምጠዋል። ለምሳሌ ውዱ መኖርህን አረጋግጠህ ኋላ ውዱ የለኝም ብለህ ብትጠራጠር ውዱ አለህ ነው የምንለው። አየው መጀመሪያ ውዱ መኖርህን አረጋግጠሃል። ኋላ እንደገና ኸያል መጣብህ፣ ውዱ የለኝም የሚል ኸያል መጣብህ፣ ሸክ መጣብህ፣ ውዱ አለህ ነው የምንለው። አስሉ አልጠፋም ነው የምንለው። ውዱ አለመኖርህን አረጋግጠህ ነበረ። አየህ ومن تيقن الحدث አለ። ውዱ አለመኖርህን አረጋግጠህ ኋላ ውዱ አለኝ ብለህ ብትጠራጠር ውዱ የለህም ብለህ ነው የምናሐክመው ማለት ነው። እና ይሄ ሰውዬ በመጀመሪያ ውዱ መኖሩን ታወቀ፣ ኋላ ወስዋስ ቢመጣበት ወይ ታባከንስ በመሙላት ነው ያለበት። ግን እንደ አጋጣሚ ሳይረጋገር ቀርቶ እየሰገደ የተጠራጠረ ኧረ ውዱ አላረኩም ብሎ የሚጠራጠር ከሆነ ሶላቱን እንትን ብሎ እንደገና ውዱ አድርጎ ሶላቱን መስገድ ነው ያለበት ማለት ነው። ኸያል ነገር ከሆነ ያ በዛው እንትን ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም ሶላቱን ማቋረጥ የለበትም ሰይጣን ነው የሚወሰውሰው ብለው ስላሉ ያን እንትን ማቋረጥ የለበትም።
እሺ መርሐባ። እንግዲህ
حتى يسمع صوتا يشم ريحا ብለዋልና ነብዩ ዓለይሂ ሰላቱ ወሰላም ግድ ድምፅ ይስማ ማለት አይደለም፣ ግድ ይሽተተው ማለት አይደለም። መውጣቱ ሪህ ነው ማለትን እስካላወቀ ድረስ ማቋረጥ የለበትም ነው፣ እርግጠኛ መሆን አለበት ነው።
መርሐባ፣ እንግዲህ ሰዓታችን እየተገባደደ ነው። ይህንን የመጨረሻው ጥያቄያችን እናድርገውና በሰላት ላይ ሆኖ ስልካቸው ሲጠፋ ማነው ሲጠራ አውጥተው የሚያዩ ሰዎች አሉ። ይህ እንዴት ይታያል የሚል ነው ጥያቄያችን የላኩል።
ስልኩ ሲጮህ አውጥቶ ተኪሱ ያያል። እንደ ሀሎ ማን እንደደወለለት እንደው ኧረ እንደው ሀሎ ለማለትም ይደርሳል።
ማን እንደደወለለት ምናምን።
አንዳንዱ ብታየው ሰሊም አላህ ይደርስልን እንጂ من جهة الشرع ሶላቱ አይበላሽበትም በማየቱ ካልተናገረ ማለት ነው።
ሰሊም ነው።
ግን ኹሹዕን ያስወግድበታል። ኹሹዕ ተለለ ደግሞ ሶላቱ ቢሆን ፍሬ ተለለው እምላለሁ። ነቢዩ عليه الصلاة والسلام رأى النبي صلى الله عليه وسلم رجلا يعبث بلحيته በጢሙ ሲጫወት አዩት። እያረገ ምን ሲጫወት አዩት። لو خشع قلب هذا لخشعت جوارحه አሉ። ይሄ ሰውዬ ቀልቡ በፈራ ኑሮ ሰውነቱም ይፈራ ነበረ አሉ። አየህ እና ማያቱ
ሸኻችን አሁንም የሚታይ ነገር ነው እኮ፣ በረሱል ወቅት ብቻ ሳይሆን አሁንም በጣም ብዙ ሰዎች አሉ ጺማቸውን እየነኩ።
አሁንማ አሁንማ ከረባቱ እንዲህ ያረጋል፣ ጢሙን እንዲህ ያረጋል፣ ጀለብያው እንዲህ ያረጋል፣ ሰዓቱን ያህል እየሰገደ ያሁንማ ተውት፣ እንደው አላህ ይድረስልን። እና በማያቱ ዋናው ነገር በማያቱ ሶላቱ አይበላሽበትም እስካልተናገረ ድረስ ማለት ነው። ወይም ደግሞ ስልኩን ሲያይ ልቁረጥ አልቁረጥ ብሎ እስካላለ ድረስ።
በቀልቡ።
በቀልቡ አሁን ስልክ ይህን ስልክ እንደው አንስቼ ላንሳው አላንሳው ብሎ ታለ ሶላቱ ተበላሸበት ማለት ነው። አሁን ብዙ ሰው ይህን አያውቅም። ተረዱድ ታረገ ሶላት ላይ ሆኖ ልቁረጠው አልቁረጠው ብሎ ታለ አይሆንም። ወይም ደግሞ ስልኬ ተጮኸ ሶላቱን አቆርጣለሁ ብሎ ተነየተ ሶላቱም አይሆንለትም። ከሊያብን እየሰገድኩ እያለሁ ቴሌፎን ተጮኸልኝ ጀዋል የተጮኸ አነሳለሁ ብሎ እንትን ታለ ሶላቱ ባጢል ነው። እና ለአሁን ግን አሁን እንደሚለው ተሆነ ማያቱ ሶላቱን አያበላሽበትም፣ ግን ሁሹን ያስወግድበታል።
ሰዋቡንስ?
ሰዋቡን ያስወግድበታል፣ ይቀንስበታል።
ይቀንሳል፣
ያኮ ነው አሁን። እና ስለዚህ ሶላት ሳንገባ በስተፊት ሞባይላችን ዝጉ፣ ኢማም ሁላ ሞባይላችሁን ዝጉ እያልን እኮ እንደርቃለን። ያው የራሳችን የሚጮሃል እንጂ መቼም አንዳንድ ጊዜ። እና አንደኛ ስልኩ መዝጋት አለበት። ሁለተኛ ከሚወሰውሰው ነገር ሁሉ መጥሪያት አለበት ገና ሳያህርም በስተፊት። ለምሳሌ እዚህ ቴሌፎን ማነው ቴሌቪዥን ተከፍቶ ሆነ እሱ መዝጋት አለበት። ልጆች የሚንጫጩ ከሆነ ዝም ማድረግ አለበት። እንደው ብቻ ነፍሱ ምግብ እንኳ ምግብ ምንድን ነው قدموا العشاء على العشاء አይደለም ያሉት? قدموا العشاء على العشاء እኮ ነው ያሉት ነብዩ። እራት መብላት እየፈለጋችሁ ኢሻ መስገድ የለባችሁም። ራታችሁን አስቀድማችሁ ሶላታችሁን እንደገና ስገዱ። ለምን? ኸውፍ እንዳይወገድበት ማለት ነው።
ቀልቡ ወደዛ እንዳይሄድ።
አዎ፣ እንደገና ሽንት ወጥሮት አይስገድ ያሉ። ሪሕም ሆነ ማንኛቸው እንደው ወጥሮት የምግብ ፍላጎት እያለው አይስገድ ያሉ። የመጠጥ ፍላጎት እያለው ቡና ጠምቶት ሊሆን ይችላል፣ ሻይ ጠምቶት ሊሆን ይችላል፣ ውሃ ጠምቶት ሊሆን ይችላል። ያን ፍላጎትን ሳያሟላ አይስገድ ያሉ። ለምንድን ነው እንዲህ ያሉት? ኸውፍ እንዳይንት እንዳይልበት ነው፣ እንዳይወሳወስ ነው። እና አሁንም እኛ የሚደውልን ታለ ሶላት ልሰግድ ነው አትደውልብኝ፣ ወይም ደግሞ ስልኩን መዝጋት አለበት እንጂ ሶላት እየሰገን ስልክ እያየን ሶላት መስገድ ይሄ ተላዑብ ነውና ያው አጅራችን ይቀንስብናል። ይህን ጥንቃቄ ማድረግ አለብን። ግን ሶላቱ ግን እስታልተናገረ ድረስ እና ወይ ደግሞ ልቁረጥ ብሎ በቀልቡ እስታልነየተ ድረስ ሶላቱ አይበላሽበትም።
እንትኑስ ሸኻችን እንቅስቃሴውስ አሁን ለማውጣት ምናምን የሚሄድበት?
አዎ፣ እሱ በጣም አስቸጋሪ ነው። ይሄ እጁን አንዴ ሲያገባ አንዴ ሲል ደግሞ አልወጣም ይላል። ይሄ ቅድም እንዳልኩ ይሄ ሱሪ መከረኛ ለሌባ እያሉ አጠቡታል። በአሰር ነው የሚያስገባው፣ በአሰር ነው የሚወጣው። እጁ ተተንቀሳቀሰ፣ ሶስት ጊዜ ተንቀሳቀሰ ሶላቱ ይበላሽበታል። አይበላሽም የሚሉ ሰዎች አሉ። ጦር እየተዋጉ እየወህዱ እየተመቱ እንዲህ እያሉ ያ ዑዙር ነው፣ ዑዙር ነው። እና ስለዚህ አሁን እዚህ ያለው ኢላ ምክንያት እዚህ ስለሌለ ይበላሽበታል። ይህን ጥንቃቄ ማድረግ አለበት። እንደው እንደማንም ተው አያበላሽ የምንለው በምንለው መዝሀብ ብንሄድ ኸውፍሳ አንተ ማነው የደወለልኝ እያልክ ትተዋጣ እንዲህ እያልክ እያየክ እንደገና ትታስገባ ሶላት ላይ መኖህንን እኮ እህድ ያህል እኮ የለም። እና ስለዚህ የሚቀራውም ደግሞ ምን ላይ እንደቀር እንዲያደረሰ እኮ አያውቀውም። ፋቲሃም እኮ ደግሞ መካከል ላይ አድርጎ ይሆናል እንግዲህ ተመለከት። ያን ፋቲሃውን ታቋረጠ እኮ እንደገና ፋቲሃውን መድገም አለበት። ወይም ደግሞ ፋቲሃውን ሳይጨርስ ሩኩዕ ታረገ ሶላቱ ባጢል ነው። ይኸው لا صلاة لمن لم يقرأ بفاتحة الكتاب ይለዋል ነብዩ عليه الصلاة والسلام። አንዳንዱ ሰው ፋቲሃ እየቀራ እያለ ስልክ ያህል ሲያይ አርኮ እስከሚቀረቅር ኢማሙ الله أكبر ብሎ ሩኩዕ ያደርጋል። አንድ ላይ ነው ያሐረሙት። መስቡቅ እንኳ አይደለም ሙዋፊቅ ነው። ሩኩዕ ላይ ያደርጋል ዝም ብሎ። ይሄ አይሆንም፣ ሶላቱ አይሆንለትም። ለምን? ፋቲሃውን መጨረስ አለበት። ከኢማሙ ጋር አንድ ላይ ስላሐረመ ያን ሶላቱን መጨረስ አለበት እንጂ ማን ነው ፋቲሃውን መጨረስ አለበት እንጂ ወይም ደግሞ ፋቲሃው ይቋረጥበታል። ሞባይሉን አይቶ አቁሟል አይደለም፣ እየቀራ እንኳ ሆነ እንዲያሸው እንግዲህ አቁሞ አይቶ ምን እስክል ድረስ መዋላው የፋቲሃው መዋላ ተቋረጠ፣ እንደገና ፋቲሃውን መርገም ነው ያለበት እና ይህንን ጥንቃቄ ማድረግ አለብን። ሶላትን ሰግድ አላህን መፍራት አለብን። የሚያሻግለን ነገር ሁሉ ሞባይልም ሆነ የሚበላ ማንኛቸው ነገሮች አቋርጠን ገድበን ነው ወደ ሶላት መግባት ያለብን እና የወንድማችን ሞባይል ቢያይ ሶላቱ አይበላሽበትም እንጂ አትሸር።
ኸይር ሼኻችን፣ እንግዲህ ዛሬ ከሰዓታችን አንጻር እነዚህ ይመስላሉ የነበሩን ጥያቄዎች። ኢንሻአላህ ቀጣይ ጥያቄዎች በቀጣይ የምንዳሳቸው ይሆናል። ለሰጡን ማብራሪያ ከልብ እናመሰግናለን።
ኢንሻአላህ ጀዛኩሙላሁ ኸይራን።
እንግዲህ ተመልካቾቻችን የዛሬው መሰናዷችን ይህንን ይመስል ነበረ። ለነበረን ቆይታ ከልብ እናመሰግናለን። እናንተም አብራችሁን ስለነበራችሁ ከልብ እናመሰግናለን። ጥያቄዎቻችሁን ለማድረስ ከሻችሁ በ0953 68 68 68 አሊያም ደግሞ በ0954 68 68 68 ላይ በመደወል በስራ ሰዓት ብቻ አሊያም ደግሞ በ text message ማድረስ ትችላላችሁ። ኢንሻአላህ ፕሮግራሞቻችን ካመለጧችሁ ደግሞ በሐሪማ ቲቪ ዩቲዩብ ገጽ እንዲሁም በቴሌግራም ገጻችንም ላይ ይለቀቃል። እዛም ላይ ማግኘት ትችላላችሁ። እንግዲህ ለአብሮነታችሁ ከልብ እናመሰግናለን። በቀጣይ ሳምንት በተመሳሳይ ሰዓት ፕሮግራም እንገናኛለን ኢንሻአላህ። ለዛሬው አበቃን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. وما أرسلنا قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون. صدق الله العظيم.